በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እስኪ በደንብ ተሰብሰቡና እንደገና ማቱ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሕይወት ዛፍ በሉ እስኪ ሁላችሁ። የምን ዛፍ?
የሕይወት ዛፍ።
መጽሐፈ ምሳሌ ምዕራፍ 3 ቁጥር 18 የትምህርታችን መነሻ ነው። በዚህ ኃይለ ቃል መነሻነት እግዚአብሔርን አጋዥ አድርገን እንማማራለን። ክቡር አባታችን መልአከ ምሕረት ቆሞስ አባ ገብረ ሚካኤል ድረስ፣ የዚህ ታላቅ ቤተ ክርስቲያን አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ አባቶች ካህናት፣ ወንድሞች ዲያቆናት፣ ዘማሪያን፣ ዘማሪያት፣ ከዋክብተ ቤተ ክርስቲያን፣ ምእመናንና ምእመናት፣ በሥላሴ ፍጹም ሰላም እንደምን ዋላችሁ? ኩርፊያን ምን አመጣው? እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን አመሻችሁ? የቸርነት ባለቤት ቸሩ አምላካችን እኛ ሳንውል ያዋለን፣ እኛ ሳንቆይ ያቆየን፣ እኛ እንዳናድር ሆነን ስንገኝ በቸርነቱ ያሳደረን፣ በቸርነቱ ስንመላለስ ውለን አሁን ደግሞ ራሳችንን አደራ ልንሰጠው በቸርነቱ የሰበሰበን ቅዱስ ሕያው እግዚአብሔር ክብር ምስጋና ይግባው። ሞት የሞተባት፣ ድኅነት የታወጀባት ክብረ ሊቃውንት እመ ሊቃውንት እመ ተዋሕዶ እናታችን ንጽሕት ክብርት ድንግል ማርያም ለስም አጠራሯ ክብር ምስጋና ይድረሳት። ጻድቃን
ሰማዕታት ሁሉ ክብር ምስጋና። ቢቆየን ሄዷል። ስሙ ቢቆየኝ ነው የሚባለው። እንግዲህ ከመጣም ጥሩ ነው፣ ባይመጣም አይከፋንም። በእውነት ከፈለገ በዚያው ይቅር አይደል? አይደል? ዋናው እኛ እንዳንሄድ ብቻ ነው ጥንቃቄ እንጂ እሱ ቢሄድ ችግር የለውም። እግዚአብሔር የሰጠን ሞንታርቦ አለ። ይሄኛውን ሞንታርቦ እግዚአብሔር እንዳይዘጋብን መልካም ፈቃዱ ነው።
አሜን።
እናንተ ለመስማት ተዘጋጁ። እግዚአብሔር የሚያሰማበት መንገዱ በጣም ብዙ ነው። እጅግ በጣም ብዙ መስሚያዎች አሉ ማለት ነው። የምንሰማበት መንገዱ በጣም ብዙ ነው። ይሰማል። ከሩቅ ያላችሁም አንድ ነገር ሁላችሁም ስልካችሁን መመሪያ ስጡታል። ሁላችሁም አደራሽን እንዳታሳፍሪኝ ከሰው ፊት በሉና ዝጓት፣ አሽጓት። መዝጋት ቢቻል ቢቻል መዝጋት ነው፣ ካልሆነ ደግሞ silent አድርጉት ማለት ነው። በሌላ ቋንቋ ዝም በይ፣ አሁን ተራው ለሌላ ነው በሏት። እሺ፣ እግዚአብሔር እሺ ይበለን ሁላችንንም። የሕይወት ዛፍ በሉ እስኪ ሁላችሁ። የምን ዛፍ? መጽሐፈ ምሳሌ ምዕራፍ 3 ቁጥር 18፣ ዕፀ ሕይወት ይእቲ ለኵሎሙ እለ ይትመረጐዝዋ፣ ለሚመረኮዝባት የሕይወት ዛፍ ናት ይላል ጥበበኛው ሰሎሞን። ከዚህ ላይ አንስተን የሕይወት ዛፍ በሚል እንማማራለን። የዚህ ትምህርት መሰረታዊ ዓላማ የሕይወትን ዛፍ፣ የሕይወት ዛፍ ተብሎ የሚጠሩ ነገሮች ማን ማን እንደሆኑ በተወሰነ መጠን በቻልነውና እግዚአብሔር በረዳን መንገድ መግለጥ ይሆናል። ዕፀ ሕይወት የሕይወትን ምስጢር ይክፈትልን። እንግዲህ ጥበበኛው ሶሎሞን ብዙ ምሳሌዎችን መስሏል። ብዙ ምስጢራትን አራቋል። ብዙ ነገሮችን ተናግረዋል። ከተናገራቸው ነገሮች እጅግ የሚደንቀው ጥበበኛ ነውና በጥበብ ስለማይገኘው ፈልጎ ፈልጎ ስላጣት ነገር ግን በውስጡ ይዟት ማየት ላልቻላት ስለ አንዲት የሕይወት ዛፍ ጥበበኛው ባለጸጋው ንጉሡ ሰሎሞን ይነግረናል። በውስጡ እያለች ግን ማየት ያልቻላት፣ በምናቡ እየሳላት በስጋ ማየት የተሳናት የሕይወትን ዛፍ ካብራኩ ተክሎ እሱ ግን ሊያያት ያልቻለ የሕይወት ዛፍ አለች። ስለ እሷ ሊነግረን ፈልጎ ዕፀ ሕይወት ይእቲ እለ ይትመረጐዝዋ፣ ለሚመረኮዝባት የሕይወት ዛፍ ናት አለ። እንግዲህ ሰሎሞን በጥበባት በጠቢባን ዓለም ጠበብት ነን ብለው በሚያስቡ ሰዎች ሰሎሞንን ያህል ጥበበኛ የለም። የእጽዋትን ጠባይ እንደ ሰሎሞን የተረዳ ያወቀ የለም። ምናልባት አባቱ አዳም ከመበደሉ አስቀድሞ መላእክትን መስሎ እንደ መላእክት ሆኖ በሚኖርበት ዘመን ብቻ አዳም ሁሉን ያውቅ ነበረ። ሁሉን ማወቅ ሲጀምር ግን እንደገና ሁሉ ተሰወረበት ይላል የእግዚአብሔር ቃል። የመጀመሪያው የ7 ዓመት ሕይወት እያለው አዳም የእጽዋትን ጠባይ፣ የፍጥረታትን ጠባይ፣ ከሰማይ በታች ያሉትን ምስጢራት የሚያውቅ አባቱ አዳም ነበረ። ከዛ በኋላ ከተነሱት ሰዎች ግን የጥበብን ጉዳይ እንደ ሰሎሞን የተጠቀመበት፣ እንደ ሰሎሞን የተሰጠው፣ እንደ ሰሎሞን ጥበብ ጥበብ ነሽ ብሎ የተንከባከባትም የተጠቀመባትም ሰው አልነበረም። ብዙ ይመራመራል ሰሎሞን። ወደ ላይ ይሄዳል፣ ይመጥቃል። ወደ ላይ መጥቆ ይመራመራል። ወደ ታችም መቃት ወርዶ ይመራመራል። ሰሎሞን ወደ ላይ መጥቆ ሰማያትን ይጎበኛል። ወደ ታችም ወርዶ እንጦርጦስን ያማስለዋል። እንዲህ እያደረገ ይመራመራል። ይህ ሁሉ እውቀት ተሰጥቶት፣ ይህ ሁሉ ጥበብ ተሰጥቶት ቀና ብሎ ሲያይ ከላይ ሰማይ፣ እንደገና ዝቅ ብሎም ሲያይ ሰራዊቱ፣ ከዚህ በታች ደግሞ ምድር የተመሰረተችበት ዓለም፣ ይሄኛውን ምድር ብሎ እግዚአብሔር ቀጥሎ በምድር ላይ ውሃን አጽንቶ ይህ ሁሉ የእግዚአብሔርን ጥበብ ይመረምራል። በዚህም አያቆምም ሰሎሞን። ከውሃው እንደገና ውሃው ላይ ደግሞ እሳትን ያስቀምጣል። ከእሳቱ በታች ደግሞ እንደገና የነፋስ ሰረገላ አበጅቶ መሬትን፣ ውሃን እና ምንን አልኳችሁ? እሳትን፣ በእሳት በታች ደግሞ ሰረገላውን ነፋስ አድርጎ ዓለምን የፈጠረበትን ጥበብ ሁሉ ይመራመራል ሰሎሞን። ይህን ሁሉ ሲያደርግ ይገርመዋል። ይህንን እውቀት አውቆ ተመራምሮ ግን ዞር ብሎ ሲያይ በዓለም ያለውን የሚርመሰመሰውን ፍጥረት ሁሉ ሲመለከት ራሱ የኃጢአትንም ጽዋ ተጎንጭቶ ኃጢአትንም ሰርቶ ጽድቅንም ሰርቶ ሰው ወድቆም ከተነሳ በኋላ መኖሪያው ሌላ ዓለም እንደሆነ፣ የቱንም ያህል የጽድቅ ሥራ ቢሰራ የሕይወትን ዛፍ ማግኘት እንደማይችል የተረዳው ሰሎሞን አንድ ቀን ተደሞ መጣበት። በጽሙና ተቀምጦ ሳለ ወንበሩን ሲያይ ነገ የሚያልፍ ወንበር፣ በ12 ዓመት እግዚአብሔር አነገሰኝ፣ 40 ዘመን እስራኤልን ቀጥቅጬ ገዛው። ከዚህ በኋላ ያለኝ ዕጣ ፈንታ ምንድን ነው? ሞት አለ፣ እሞታለሁ። ከሞትሁም በኋላ መኖሪያዬ የት ነው? እያለ ወደ ላይ ይመጥቅ ጀመረ። ገነትን በምናቡ ጎበኛት ሰሎሞን። በገነት ሳለነ አባታችን አዳም እግዚአብሔር ፍጥረታትን ሲፈጥር የሰው ልጅ የሕይወትን ዛፍ ብቻ እየበላ እየታደሰ እንዲኖር ፈጥሮት ነበረ ብሎ ወደ ኋላ ተመልሶ ይመለከት ነበረ። የትናንት ታሪኩን የአባቶቹን ታሪክ እየጎበኘ ሲኖር ሰሎሞን በአብራኩ የተተከለች አንዲት የሕይወት ዛፍ ግን እንዳለች ያምናል። በአብራኩ ያለች። ይህን ከማለቱ በፊት ግን ፍጥረታትን ሲመራመር ሲመራመር እግዚአብሔር በተለየ የሰው ልጅ እንደ ሰው ከፍጥረታት እንደ ሰው የሚወደው የለም እግዚአብሔር። ታዲያ ይሄን የምናውቀው ምግቡን እንዳይሞት የሕይወትን እንጨት፣ በገነት ያለች የሕይወትን ዛፍ፣ የእግዚአብሔርን ትእዛዝ አክብሮ ቢኖር የሕይወትን ዛፍ እየበላ እንዲኖር ፈቅዶለት የነበረ አምላኩን እያሰበ የአምላኩን መጋቢነት እንደገና ደግሞ ለሰው ልጅ ስለ ምግቡ መጨነቁን ደግሞ ለሰው ልጅ ደግሞ የተሰጠውን ክብር እየተመራመረ ይኖር የነበረ ሰው ነው ሰሎሞን።
ስለዚህ ነው እንግዲህ እግዚአብሔር ፍጥረታትን ሲፈጥር በተለይ ዕፀ ሕይወት ብለን የምንጠራ የሕይወት ዛፍ ነው ርዕሳችን። የሞት ዛፍ አለ ማለት ነው። የሕይወት ዛፍ ካለ የሞት ዛፍ አለ። መልካም እንጨት ካለ ክፉ እንጨት አለ። መልካም አለ ካለ ክፉ አለ። ጨለማ አለ ካለ ብርሃን አለ። ብርሃን አለ ካለ ጨለማ አለ። ረሃብ አለ ካለ ጥጋብ አለ። መዓልት አለ ካለ ሌሊት አለ። ለዚህ ነው መልካም ዛፍ የሕይወት ዛፍ የሚለውን ሕይወት የሚለውን የቀጸለበት የሞት ዛፍ አለ ማለት ነው። እግዚአብሔር የሞት ዛፍ አልፈጠረም። በነገራችን ላይ ፈጥሯል እንዴ? እግዚአብሔር የሞት ዛፍ ፈጥሯል? ለምሳሌ ዛሬ ስንጓዝ እሾህ ይወጋናል። እሾህ ግን እግዚአብሔር ፈጥሯል? ንገሩኝ እንጂ እሾሁን እግዚአብሔር ፈጠረ አልፈጠረም? ፈጥሯል። መፍጠርማ ፈጥሮታል። ግን ሲፈጥረው ይህኛው ዛሬ አጋም ብለን ብንጠራው ኮሸሽላ ብንለው እኒህ ክፉ ክፉ እሾህ የሚባሉት በሙሉ ተፈጥረዋል ሲፈጠሩ። ነገር ግን የሰውን ልጅ መውጋት አይችሉም ነበር። በኋላ ሰው ሲወድቅ ኃጢአት ሲሰራ እነዚህ ዛሬ ሾህ ብለን የምንጠራቸው በሰውነታችን ፍትወታት፣ እኩያት፣ ኃጣው የሚባሉት ሶስቱ ኃጢአቶች ምኞት፣ በፍትወት መቃጠል፣ እኩያት ክፉ ክፉ ነገር፣ ኃጣው ለኃጢአት ታምኖ መኖር፣ ኃጢአት መስራት፣ እነዚህ በሰውነታችን ሲበቅሉ ከእጽዋት ላይ የተተከሉት እና አጋም ሌሎቹም እሾሆች እኛን መቋቋም ቻሉ፣ እኛ እነሱን መቋቋም አቃተን። መውጋት የጀመሩ ከዛ በኋላ ነው እንጂ ሰው እግዚአብሔር ሌላ ፍጥረት ወይም እጽዋትን እንደገና መጀመሪያ አጋምን እንጨቱን ፈጥሮ ቀጥሎ ደግሞ እሾህ በሌላ ቀን ቀጠለበት ተብሎ አይነገርለትም። እግዚአብሔር ግን በእኛ ላይ ስልጣን አልነበራቸውም። እንዲህ አድርጎ ሲፈጥር የሕይወትንም ዛፍ አብሮ ፈጠረ። ይቺ የሕይወት ዛፍ ዓላማዋ የመጀመሪያው የሰው ልጅ ሕገ እግዚአብሔርን ጠብቆ እግዚአብሔር የሚለውን ስራ ሰርቶ ከኃጢአት ርቆ መላእክትን መስሎ የመላእክት ወንድም ሆኖ እንደ መላእክት ረቆ እንደ መላእክት ደምቆ እንደ መላእክት አሸብርቆ እንደ መላእክት እግዚአብሔርን እያመሰገነ ምግቡ የመላእክት፣ ኑሮ የመላእክት፣ መጠጡ የመላእክት፣ ሕይወቱ የመላእክት፣ ቤቱ የመላእክት ዓለም ሆኖ እንዲኖር እግዚአብሔር ፈጠረው። ሲፈጥረው ደግሞ የመላእክት ታናሽ ወንድም አድርጎ ነው የፈጠረው። የማን ታናሽ ወንድም? የማን ታናሽ ወንድም? ሰው ማለት የማን ታናሽ ወንድም ነው? የመላእክት ታናሽ ወንድም ነው። እርግጠኛ ሆናችሁ ተናገሩ። የማን ታናሽ ወንድም ነው? የመላእክት። ማን ቢወልድ ማን ብንል መልሱ ምን ይሆናል? እገሌ የእገሌ ወንድም ነው ከተባለ ወይም ዘመድ ነው ከተባለ እንዴት ሆኖ ማን ቢወልድ ማን ይባላል? ሰው የመላእክት ታናሽ ወንድም ነው። እውነት ነው። መላእክት ከምን ተፈጠሩ? እምኀበ አልቦ፣ ካለመኖር ወደ መኖር ነው የመጡ። ሰውስ ከምን ተፈጠረ? ከምን ተፈጠረ? ከአፈር። አፈር ከምን ተፈጠረ? አፈር ከምን ተፈጠረ? ከኢምንት ወደ ምንት፣ ከምንም ነው አፈርም የተፈጠረው። ስለዚህ ሰው የመላእክት ወንድም ነው ቢባል እንዴት ሰው የተፈጠረ ከአፈር ነው ካለ መላእክት ደግሞ ከኢምንት ካለመኖር እምኀበ አልቦ ነው የመጡ እንላለን። ምንድነው ወንድምነቱ? በኑሮ። በመጨረሻው ቀን እኮ በዕለተ ዓርብ እግዚአብሔር ሰውን ፈጥሮ ቀጥታ ወስዶ ለመላእክት ነው የሰጣቸው። ለመላእክት ነው ያስረከባቸው። ለመላእክት ሲሰጣቸው ቅዱሳን መላእክት ደስ አላቸው። ለምን ደስ እንዳላቸው ታውቃላችሁ? ዛሬ እናቶቻችን ሲጸንሱ የመጀመሪያ ልጅ ወልደው ከሆነ ሁለተኛ ልጅ ከተገረገዘ ምን ይላሉ መሰላችሁ? መልካም እናቶች ቀስ ብሎ በኋላ ሲወለድ መጀመሪያ የተወለደው ልጅ እንዳይተናኮለው ይህች እኮ እህትህ ናት፣ ይሄ እኮ ወንድምህ ነው እያሉ ሆዳቸውን እያስዳሰሱ ያለማምዳሉ። የነማማ ጠባይ ነው ይሄ። እንደዚህ ሁሉ መላእክት እንደ ታናሽ ወንድም እግዚአብሔር ወስዶ ሲፈጥሮ ሲሰጣቸው ደስ ተሰኙ። ደስ የተሰኙበት ሁለት ምክንያት አላቸው ቅዱሳን መላእክት። አንደኛው ወንድም በማግኘታቸው ነው። አብሮም ያባላ ማዕዱን ለብቻቸው ነበር የሚበሉ። ዛሬ ግን አብረው እየተሻሙ መብላት እንደ ታናሽና እንደ ታላቅ ወንድም ማዕዱን አብሮ የሚያቋርሳቸው አካል አገኙ። የትኛውን ማዕድ? የትኛውን ማዕድ? ምስጋናው። ሌላ ምን ይበላሉ መላእክት? አብሮ ታናሽ ወንድማችን ብለው አብረው ሲበሉ
ደስ ይላቸዋል። ዛሬ እኛ አብሮ መብላት እኮ እንዲያውም ደህና ዋላችሁ ብሎ አንዳንድ ሰው እንደው ቤቱን ኳኳ ሲያደርግ አፍ እየጠረግን ትሪ ወደ አልጋ ነው የምንደብቀው እኮ እኛ። መላእክት ደስ አላቸው፣ አብሯቸው ይበላል። አንደኛው አብሮ የሚያባላ በማግኘታቸው ደስ ብሏቸዋል። እኛ ሰው በሰው ነው የምናባላ። መላእክት ደግሞ መቅደሱን ከበው ዙፋኑን ከበው ከወንድማቸው ከአዳም ጋር አብረን እንብላ ይበቃል፣ ሰፊ ነው የእግዚአብሔር ማዕድ እያሉ አብረውት እንዲኖሩ ፈቃዳቸው ስለነበረ ታናሽ ወንድም በማግኘታቸው ደስ ብሏቸዋል። ሁለተኛው ግን እግዚአብሔርን በሰው በማወቃቸው ነው ደስ ያላቸው። በማን በማወቃቸው? እንደምን አመሻችሁ። ምን ነው መናገር ብርቅ ነው እንዴ? ሁለተኛው በምን ደስ አላቸው አልኳችሁ? በሰው እግዚአብሔርን ማወቂያ። እግዚአብሔር ማንን ይመስላል ቢሉ ከዚያ በኋላ መላእክት ማወቅ ይችላሉ። ለካ የሰው ልጅ አላውቅበት ብሎ ነው እንጂ የመላእክት መምህር ነው። የመላእክት መምህር ነው። እግዚአብሔር ማንን እንደሚመስል መላእክት የተማሩበት ትልቁ እግዚአብሔርን ያነበቡበት ሰሌዳ ነው። የሰው ልጅ ማንን እንደሚመስል ግን መጠቀም አልቻልንም። በዚህ ሕይወት ሲኖር ነው እንግዲህ እግዚአብሔር ሶስት አይነት እጽዋትን በዕለተ ሰሉስ ሲፈጥር ለአዳም ሁሉም የተገቡ እንዲሆኑ ነው። ሶስት አይነት በምሳር የሚቆረጡትን፣ በጥፍር የሚለቀሙትን፣ በማጭድ የምታጨዱትን እነዚህን ሁሉ ለአዳም ምግቡ እንዲሆኑ ነው። መጨረሻ ግን መጀመሪያ በዕለተ ዓርብ በዕለተ ሰሉስ ከተፈጠሩት እጽዋቶች መካከል የሕይወት ዛፍ አለችበት። ይችን የሕይወት ዛፍ ሳይነግረውና እግዚአብሔር ሳያሳየው መጀመሪያ ሌላ የሕይወት ዛፍ እግዚአብሔር ለአዳም ሰጠው። ምን ሚል የሕይወት ዛፍ? አዳም ሆይ ትእዛዜን ጠብቅ። የእግዚአብሔር ትእዛዝ የሕይወት ዛፍ ተብሎ ይጠራል። ምን ተብሎ ይጠራል? ምን ተብሎ ይጠራል? አዳም ሁሉን ብላ ጠጣ፣ ነገር ግን ይችን በለስ እንዳትበላ ተጠንቀቅ። ይችን በበላህ ቀን የሞት ሞት ትሞታለህ፣ ካልበላሃት ሕያው ትሆናለህ። የሕይወት ዛፍ ማለት የመጀመሪያው የሕይወት ዛፍ ተብሎ የሚተረጎምለት ለአዳም የተሰጠው ትእዛዝ ነው። ቢያደርገው በሕይወት የሚኖር ነው፣ ባያደርገው የሚሞትበት ስለሆነ ትእዛዝ እግዚአብሔር ነው። የሕይወት ዛፍ የሚባለው የመጀመሪያ ለሚመረኮዝባት የሕይወት ዛፍ ናት ያላት የመጀመሪያዋ የእግዚአብሔር ትእዛዝ የሕይወት ዛፍ ተብላ ትጠራለች። ትእዛዝ እግዚአብሔርን መጠበቅ ቀጠለ። ከዚያ በኋላ ነው የሕይወት ዛፍ ዕፀ ሕይወት ብለን የምንጠራት የምትቀጥለው ከዚያ በኋላ ነው። ይሄንን ነግሮ ገነትን ያስጎበኘው እግዚአብሔር ገነትን አስጎበኘው። ገነትን ሲያስጎበኘው የሚያማምሩ አንድ ጊዜ በልተዋቸው ለ7 ቀን የማያስርቡ ያቺ የሕይወት ዛፍ የተባለችዋ አንዷን ፍሬ ለ7 ቀን የምትበቃ ከዛም ሲቀጥል አንድ ቀን ያሸተትናት መዓዛዋ እስከ 7 ቀን የማትለቅ ፍሬ ያፈራች የሕይወትን ዛፍ አስጎበኘው እግዚአብሔር። የሕይወት ዛፍ ያችን ዛፍ አየና አዳም ደስ አለው። ይሄ ሁሉ ያንተ ምግብ ነው። 1000 ዓመት ከተጠነቀቅ ያልሁህን ከፈጸም የመጀመሪያውን የሕይወት ዛፍ የተባለውን ትእዛዜን ከፈጸም 1000 ዓመት ሲሞላ ከዚህኛው ትበላለህ፣ ይህንን በልተህ እንደገና 1000 ዓመት ትቆያለህ ብሎ እግዚአብሔር ነግሮት ነበር። አዳም ግን ሰፍሳፋ ነውና አላስቻለውም። ይገርማችሁ አላስቻለውም። የሕይወት ዛፍ ትእዛዝ እግዚአብሔር ነው። በመጀመሪያ የሕይወት ዛፍ ተብሎ የሚጠራው ለአዳም የተሰጠው ትእዛዝ ነው። የሕይወት ዛፍ ማን ነው ብትባሉ ምን ትላላችሁ? ማን ነው የሕይወት ዛፍ የሚባለው? ለአዳም መጀመሪያ የተሰጠው ብታደርገው በሕይወት ትኖራለህ ነው፣ ባታደርገው ትሞታለህ። ሁለቱንም ነው ያስቀመጠለት፣ የሞትን ዛፍ የሕይወትንም ዛፍ አስቀመጠ እግዚአብሔር። አሁን መምረጥ የሰው ልጅ ድርሻ ነው። መረጠ። ሞትን እፈልጋለሁ አለ። ሞተ ማለት ነው። ከዚህ በኋላ እግዚአብሔር አዳምን ውድቀቱን ተመልክቶ አዳም እየናፈቃት የገነት መዓዛ ያቺ ከምድር ተተክላ ከገነት እስከ ሰማይ በምድር ቢተከል አንዱ ዛፍ እስከ ሰማይ የሚደርስ ቁመት ያለው የሕይወትን ዛፍ አጥቶ ወረደ። የሰው ልጅ አንዱ ፍሬ ለ7 ቀን የሚበቃ ምግብ ያላትን የሕይወትን ዛፍ አጥቶ ታሪኩን ቀይሮ የሞትን ዛፍ በልቶ ወረደ የሰው ልጅ። እንዲህ ሆኖ አዳም በምድረ ፋይድ የሰው ልጅ ሲኖር፣ እግዚአብሔር ግን በኦሪት ዘፍጥረት ምዕራፍ 2 ላይ እንደምናነበው አንድ ቀን ይሄን ስህተቱን እውቀትን ፈልጎ የዲያብሎስን ምክር ተመክሮ ለዲያብሎስ ፈረስ ሆኖ የእግዚአብሔርን ሕግ የጣሰው አዳም የሕይወትን ዛፍ ቅጠሏን ሲያረግፈው፣ ትእዛዝ እግዚአብሔርን ማለታችን ነው። ሲያረግፈው አዳም ጠወለገ። ያ አሸብራቂ የነበረው አዳም ባዶ ሆነ። ባዶ ሲሆን፣ ራቁቱን ሲሆን ቅጠል መልበስ ጀመረ። ትቶት የመጣን ያን ፍሬ ብላ ቢባል እምቢ ብሎ የሰው ልጅ ቅጠል መልበስ ጀመረ። ሕይወቱን ከፍሬ ወደ ቅጠል ቀየረ። እግዚአብሔር ከእንደዚህ አይነት ሕይወት ይጠብቀን ሁላችንን። በቅጠል የታለህ አዳም አለው። የለም ተደብቄያለሁ፣ ፈራሁ፣ በድያለሁ አለ። ከገነት ዛፍ ወጣሁ፣ የሕይወትን ዛፍ ትእዛዝህን አፈረስኩ፣ ቅጠሏን አረገፍኳት፣ ፍሬዋም አልሸተተኝም፣ ምን ይሻለኛል? እንባ በረሃብ እያስለቀሰኝ ነው አለ። ያን ጊዜ ያችን የሕይወት ዛፍ እንደገና ሊመልስለት እግዚአብሔር በ5 ቀን ተኩል እመጣለሁ አለ። መቼ እመጣለሁ አለው? በ5 ቀን እመጣለሁ፣ አድንሃለሁ፣ እንደገና የሕይወትን ዛፍ እሰጥሃለሁ አለው። አለ እንዴ? የሌለ መስሎኝ እኮ ነው። የሕይወትን ዛፍ እሰጥሃለሁ፣ እተክልልሃለሁ። ይሄንን ነው እንግዲህ ሲጠብቅ ሲጠብቅ የኖረ አዳም። የሕይወት ዛፍን በመጠባበቅ መቼ ነው ያቺ የሕይወት ዛፍ የምትተከል መቼ ነው አለ። የሚገርመው ነገር አዳም ከገነት ወጥቶ የሕይወትን ዛፍ ካጣት በኋላ እግዚአብሔር ያቺ ዳግም ሊሰጠው የፈለገ የሕይወት ዛፍ በአዳም አብራክ ውስጥ እንደገና ያለች ዛፍ ነበረች። በአዳም አብራክ ውስጥ፣ በአብራኩ ያለች ዛፍ እሰጥሃለሁ፣ በእሷ በኩል እኔ ፍሬ ሁኜ እመጣለሁ አለው። ዛፏን በአብራክህ አለች፣ በእሷ ዛፍነት ደግሞ እኔ እመጣለሁ አለው እግዚአብሔር። ደስ አለው አዳም። 5 ቀን ጠበቀ። ጌታዬ ሆይ የታለች ያቺ ዛፍ እያለ ደጅ ይጠናው ጀመረ። 5 ቀን ተኩል ያሉ 5500 ዘመን ሲመጣ ያን ጊዜ ነው ያቺ ዛፍ የምትተከለው። እስከዚያማ በአንተ አብራክ ውስጥ አብራ ሌላ በአብራክ ውስጥ ፍትወታት፣ እኩያት፣ ኃጣውእ፣ ክፉ ክፉ ሀሳቦች አሉ። ግን በአንተ ውስጥ ኑራ ያንተ በደል፣ በአንተ ውስጥ ኑራ ያንተ ኃጢአት፣ በአንተ ጭቃነት ውስጥ ኑራ በጭቃው ሰውነትህ ውስጥ እንደ ዕንቁ እያበራች የምትኖር ሌላ ዛፍ አለች ብሎ እግዚአብሔር ነገረው። ይህንን ተስፋ ይዞ ሲጠብቅ ሲጠብቅ ኖረ። ነቢያት ትንቢት እየተናገሩ ደጅ እየጠኑ ሲኖሩ ሰሎሞን ላይ ደረሰ። ሰሎሞንም ቅድም እንዳልኋችሁ ጥበበ እግዚአብሔር የሰውን ልጅ የሚያድንባት ሌላ የሕይወት ዛፍ እንዳዘጋጀ እግዚአብሔር በገለጠላቸው መጠን ሲናገሩ ሲናገሩ መጡ። ሰሎሞንም ዕጣው ደረሰውና እንዲህ አለ፣ ዕፀ ሕይወት ይእቲ እለ ይትመረጐዙ ባቲ፣ ለሚመረኮዝባት የሕይወት ዛፍ ናት። ያቺ ዛፍ ከአዳም ስትንከባለል ስትንከባለል ኃጢአት ሳይነካት ዝም ብላ ሳትረግፍ ሳትጠወልግ በመንፈስ ቅዱስ ውሃነት እየረሰረሰች በመንፈስ ቅዱስ ክብር ተጠብቃ በመንፈስ ቅዱስ ጠባቂነት ንጽሕናዋን ጠብቃ የአዳም ጭቃው ሳያቆሽሻት ከሰሎሞን አብራክ ደረሰች። ከማን አብራክ ደረሰች? ከማን አብራክ? ሰሎሞን ደግሞ ከአብራኩ ሆኖ እንደ አዳም ደጅ ይጠናት ጀመረ። ደስ የሚለው ግን ሰሎሞን ውስጥ ሆና ይቺ የሕይወት ዛፍ የምትተከል ከ1000 ዘመን በኋላ ነው። ከ1000 ዘመን በኋላ የሚያያትን ዛፍ በምናቡ ተመለከታት። ምን ዋጋ አለው ያለ ከዚህ በኋላ ነው። ዛሬ መልካም ብሰራ፣ ጥበባትን ሁሉ ብመራመር፣ ብዙ የተወደዱ ስራዎችን ብሰራ መኖሪያ ሲኦል ነው። ለምን ከተባለ የሕይወትን ዛፍ አጥቻለሁና። ነገር ግን አለ በአብራኬ ያለችቱ የሕይወት ዛፍ ናት ለሚመረኮዝባት፣ እኛም እንመረኮዝባታለን። ተመርኩዘን ግን የምንወጣባት ከ1000 ዘመን በኋላ ነው ብሎ ትንቢት እየተናገረላት መጣ። ያቺ የሕይወት ዛፍ የሰው ልጅ ሁሉ የተጠለለባት፣ የሰው ልጅ ያረፈባት ማን?
እስኪ ንገሩኝ ራሳችሁ፣ ማን ትሆናለች? የሕይወት ዛፍ የተባለች እሷ ናት። ለሚመረኮዝባት የሕይወት ዛፍ ናት አለ። ለሚያምንባት ሁሉ፣ ምልጃዋን ለሚማጸናት ሁሉ የሕይወት ዛፍ ናት አለ። ሰሎሞን የተናገራቸው የሕይወት ዛፍ ብሎ የተናገራቸው ከድንግል ማርያም ጀምሮ በዋናነት አራት ነገሮች አሉ የሕይወት ዛፍ ተብሎ የተጠሩ። ሰሎሞን ይህን አለ፣ የሕይወት ዛፍነቷን መሰከረላት። ግን ይቺ የሕይወትን ዛፍ እሱ መብላት አልችልም ዛሬ አለ። ከ1000 ዘመን በኋላ ነው የሚበላት። ከ1000 ዘመን በኋላ ነው የሚጠለልባት። ይገርማል። ወልዷት ግን ባይኑ ያላያት፣ ተሸክሟት ባይኑ ያላያት፣ በሱ በሕይወት ውስጥ ያለች ግን ከ1000 ዘመን በኋላ የሚመለከታት የሕይወት ዛፉ ድንግል ማርያምን በመንፈስ ቅዱስ መነጽርነት ተመለከታት። ይህ ትንቢት በእመቤታችን ሕይወት ውስጥ እመቤታችን ቅድስት ድንግል ማርያም ወደዚች ምድር መጥታ ብቅ ብላ የዓለሙ ዛፍ ሆና የሕይወት ዛፍ ሆና እስከተሰጠችበት ዕለት፣ እስከተወለደችበት ዕለት ድረስ ቅዱሳን የተባሉ ሁሉ መኖሪያቸው የሕይወት ጥላ ሳይሆን የሞት ጥላ፣ የሞት ዋሻ ወደ ሆነው ወደ ሲኦል ይጓዙ ነበረ። ድንግል ማርያም የሕይወት ዛፍ ሆና በዚህ ምድር ተተከለች። ክርስቶስ የተናገረው የአዳም ትቶት የመጣው ዓለም ያ የገነት ዛፍ በገነት ቢታጣ በምድር ላይ ሌላ ገነት፣ ሌላ የገነት ዛፍ እናታችን ቅድስት ድንግል ማርያም ተተከለችልን። ክብር ምስጋና ይግባት። ይችን ዕፀ ሕይወት ይእቲ እለ ይትመረጐዝዋ፣ ለሚመረኮዝባት የሕይወት ዛፍ ናት አለ። ሰሎሞን በተለያየ መንገድ እያመሰገናት ርግቤ፣ መልካሟ ርግቤ፣ የተወደደችቱ በእሾህ መካከል የተገኘች ዕንቁ፣ መኑ ይእቲ ዛቲ እንተ ትሔውጽ ከመ ጎሕ፣ እንደ ጠዋት ፀሐይ፣ እንደ ጠዋት ብርሃን የምታበራ ማናት እያለ ትንቢት የተናገረላት እናታችን ቅድስት ድንግል ማርያም የሕይወት ዛፍ የምትባል ዋናዋ እሷ ናት። ማናት የሕይወት ዛፍ የምትባል? እሷ የሕይወት ዛፍ ናት። ለምንድን ነው የሕይወት ዛፍ የምትባለው ካለ ዛፍ ስራው ፍሬን ማስገኘት ነው። ፍሬን ለማግኘት ዛፍ ያስፈልጋል። በምድር ላይ የተተከለች የሕይወት ዛፍ የተባለች ድንግል ማርያም ናት። ይህንን ወስዶ ታላቁ ኢትዮጵያዊ ሊቅ ቅዱስ ያሬድ እንዲህ አለ። አራት ነገሮችን ነው የምንናገረው። አንደኛዋ ድንግል ማርያም ናት። አንቲ ውእቱ ዕፅ ቡሩክ ዕፀ ሕይወት ወዕፀ መድኃኒት ህየንተ ዕፀ ሕይወት ዘውስተ ገነት ዘኮንኪ ዕፀ ሕይወት በዲበ ምድር ፍሬኪኒ ፍሬ ሕይወት ውእቱ ወዘበልዐ እምኔሁ ሕይወተ ዘለዓለም የሐዩ። ድንግል ሆይ አለ፣ በገነት የሚያማምሩ የሕይወት ዛፎች ነበሩ። በእነዚያ በገነት ያሉትን ዛፎች ብናጣቸው አንቺ በምድር ላይ ተተከልሽ። ምናልሽ? ምናልሽ? ዘኮንኪ ዕፀ ሕይወት በዲበ ምድር፣ በምድር ላይ የሕይወት ዛፍ ተብለሽ ተሰጠሽን። የሕይወት ዛፍ፣ የሞት ዛፍ አለና የሕይወት ዛፍ አለ። የሞት ዛፍ የመጀመሪያይቱ ሔዋን የሞት ዛፍ አመጣችብን። አንቺ ግን የሞት ፍሬን አመጣችብን። ሔዋን ዛፍ ናት። የምን ዛፍ? የሞት ዛፍ። ነገር ግን አንቺ ደግሞ የሕይወት ዛፍ ሆነሽ እውነተኛ የሕይወት ፍሬን አመጣሽልን። ሔዋን ያመጣችው የሞት መምህር አቤል ቃየልን ነው። አንቺ ደግሞ የሕይወት መምህር ክርስቶስን ያመጣሽልን። ሔዋን ያመጣችብን የሞትን ጓዳ የሞትን ውል የሰነደውን ቃየልን ነው። አንቺ ደግሞ የሞትን ሰነድ የደመሰሰውን ክርስቶስን ያመጣሽልን። ሔዋን ያመጣችብን ረሃብ ነው። አንቺ ግን ያመጣሽልን ጥጋብ ነው። ሔዋን ያመጣችብን ስደትን ነው። አንቺ ግን ያመጣሽብን ከገነት ከሲኦል መመለስን ነው። አንቺ ያመጣሽልን፣ ሔዋን ያመጣችብን መራቆትን ነው። አንቺ ግን ያመጣሽልን ልብስን ነው። ለብሰውት የማይበርድ፣ ሙቀቱ በዝቶ ለሰውነት አልስማማም የማይል እውነተኛ ልብስ ነው ያመጣሽልን አሉ። ለዚህ የሕይወት ዛፍ ናት። የዛፍ ጥቅሙ እንደምታዩት ነው።
ስለ ዛፍ መተንተን አያስፈልግም። ይህ ዛፍ ባይኖር፣ በአካባቢ ዛፎች ባይተከሉ ዋዕዩ ቃጠሎ ይበዛል። እንደ ልብ ተረጋግቶ መማር ያስቸግራል። በተለይ በረሃ በበዛበት አካባቢ ዛፍ መጠለያ ነው። መጠለያችን ድንግል ማርያም ናት። ዛፍ ፍሬ ማስገኛ ነው። የሕይወት ፍሬ የተባለውን መድኃኔዓለም ክርስቶስን አፍርታ አምጥታ የሰጠችን፣ እንጀራን የወለደችልን፣ መጠጥን የወለደችልን፣ ሁሉ ነገራችንን የወለደችልን፣ እግዚአብሔርን ጎትታ ያመጣችልን፣ በንጽህና በቅድስና እግዚአብሔር ከሰማይ ሆኖ ፈልጎ አንድ እግዚአብሔር አንዲት ድንግል ብቻ ያገኛት፣ በምድር ላይ የተተከለች እግዚአብሔርን የመጎተት፣ እግዚአብሔርን የመሳብ፣ እግዚአብሔርን በንጽህና የማምጣት ኃይል ያላት፣ ንጽህና ያላት፣ ቅድስና ያላት እናታችን ድንግል ማርያም የሕይወት ዛፍ ናት። ዕፀ ሕይወት ይእቲ እለ ይትመረጐዙ ባቲ፣ ለሚመረኮዝባት የሕይወት ዛፍ ናት የተባለች እናታችን ቅድስት ድንግል ማርያም ናት። ክብር ምስጋና ይግባት። ማንን ስላመጣችልን? ማንን ስላመጣችልን? እግዚአብሔርን። እግዚአብሔርን ስላመጣችልን፣ ምስጢረ ሥላሴን ስላስተማረችን፣ ምስጢረ ሥላሴን ተንትና ያስተማረች እውነተኛ መምህራችን ድንግል ማርያም የሕይወት መምህር ናት። ወንጌላዊትም ናት። እምነትንም ያስተማረች ናት። ማመንን፣ እግዚአብሔርን ማመን ያስተማረችን፣ ከኃጢአት መራቅን ያስተማረችን እውነተኛ መምህራችን። ሰው ኃጢአት ካልሰራ በሕይወት ይኖራል። ለዚህ ምስክራችን ድንግል ማርያም ናት። ሰው የእግዚአብሔርን ሕግ ከጠበቀ በሕይወት ይኖራል። ለዚህ መምህራችን ድንግል ማርያም ናት። ስለዚህ የሕይወት ዛፍ የተባለች ሰሎሞን በአብራኩ ይዟት የተናገረላት ዕፀ ሕይወት የተባለች ማን ናት ማለት ነው? ድንግል ማርያም የሕይወት ዛፍ ናት። በእሷ ዛፍነት ፍሬ የተባለ ክርስቶስ መጥቶ በልተነዋል፣ ጠጥተነዋል እና የሕይወት ዛፍ የምትባል እሷ ናት። አንደኛው። ሁለተኛው እንግዲህ ሊቃውንቱ የሕይወት ዛፍ ብለው የሚጠሩት የሕይወት ዛፍ፣ ሕይወት ክርስቶስን የምናገኝባቸው ነገሮች ሁሉ የሕይወት ዛፍ ተብለው ይጠራሉ። ዛፍ መጠለያ እንደሆነ ሁሉ፣ ማረፊያ እንደሆነ ሁሉ አርፈንባቸው እግዚአብሔርን ከሰጡን የሕይወት ዛፍ ተብለው ይጠራሉ። ሁልጊዜ ቅዱስ መጽሐፍ ስናነብ በአዲስ ኪዳን በሉቃስ ወንጌል ምዕራፍ 19 ላይ የምናነበው ሁሌ የምታውቁት ታሪክ አለ። ዘኬዎስ የሚባል ሰው ታውቃላችሁ። ዘኬዎስ የተባለ አንድ ሰው ስራው ቀራጭ የሆነ፣ ግብር ማስገበር የሆነ፣ ማስጨነቅ እያስጨነቀ የመንግስት ግብር አለብህ እያለ እያስገደደ የሚሰራ የጉምሩክ ሰራተኛ ነበር። የምን ሰራተኛ? የገቢዎች፣ ይቅርታ፣ ጉምሩክ ከውጭ ሲመጣ የሚቀርጥ ነው መሰለኝ። የገቢዎች ሰራተኛ ነበረ። እያስጨነቀ ያልሰራውን ሁሉ አንተ ይህን ያህል ገንዘብ አትርፈህ የለ ለመንግስት አትገብርም፣ መንገድ ይሰራበታል፣ ሆስፒታል ይገነባበታል እያለ ግን እኮ አይገነባበትም። ይገርማችኋል። እንዲህ እያለ ህዝቡን የሚያስጨንቅ ነው። አንድ ቀን ግን ኢያሪኮ በምትባል መንደር ኢየሱስ ክርስቶስ በዚያ ሲመላለስ አገኘው። ክርስቶስ ህዝቡ አጅቦ ታየ። ክርስቶስ የሚሉት ኃጢአት ይቅር የሚል ሰው በዚህ አለ ሲባል ሰማ። ለዘመናት ዓይኑን አሳውሮት ኑሯል። ሕይወቱ ጠፍቶ ኑሯል። ይሰማል ግን አይሰማም፣ ያያል ግን አያይም፣ ይበላል አይጠግብም፣ ይሰበስባል አይረካም፣ በቃኝ አይልም። እንዲህ አይነት ሕይወት ያለው ሰው ነው። ብዙ ሀብት አለው፣ ባለጸጋ ነው። እንዲሁም ከሰብሳቢነቱ የተነሳ የሀብቱ ስፋት ቁጥር ተነግሮ የሚታወቅለት ሰው አይደለም። በጣም ባለጸጋ ነው፣ ደግሞ ቀራጭ ነው። ልክ እንደ ዘመኑ ግብር ሰብሳቢዎች፣ በዘመኑ እኮ ብዙ ሀብታሙ ግብር የሚሰበስቡ ሀብታሞች ናቸው ማለት ነው። በሌላ ቋንቋ ምን አይነት ሀብት ካለ ምድራዊውን ሀብት የማይበሉትን የሚሰበስቡ፣ ግን ክርስቶስ መጣ ሲባል እስኪ ልየው፣ እንዴት አድርጌ ልየዋል? ደግሞ ደስ የሚለው ልቡ ረጅም ሆነለት፣ ቁመቱ ግን አጭር ነው። አጭር ሰዎች ልባቸው ረጅም የሆኑ፣ ልበ ተራራ ወንድ ነኝ ይላል አንዳንድ አጫጭር ሰው አይታችኋል። ስለዚህ ልቡ ተራራ ሆነ። ልቡ ተራራ ሲሆንለት ተራራውን እግዚአብሔር እንዲያይ ፈለገ ማለት ነው። አማራጭ አጣ። አንድ ቀን ያን ግብር የሚሰበስብበትን ሰነዱን፣ ደብተሩን፣ መዝገቡን ዝግት አደረገና ክርስቶስን ባየው ምን አለ አለ። ብዙ ሕዝብ የሚከተለው ምንድን ነው? ነገሩ ምን ሊሆን ይችላል? እስኪ ልየው። ደም ግባቱ ያምራል ተብሏል። ልየው። ይፈውሳል፣ ልየው። ያድናል፣ ልየው። ያጠግባል፣ ልየው። ያረካል፣ ልየው። ያለብሳል፣ ልየው። እውር ያበራል፣ እስኪ ልየው አለና ልቡን መለሰ። የሁላችንንም ልብ እግዚአብሔርን ለማየት ይመልስልን። በእውነት ግን ምን አገደው ካላችሁኝ የቁመት ችግር መጣ። ቁመት። ክርስቶስ በሚያስተምርበት ወቅት ከሕዝቡ ብዛት አንጻር እንኳን አጫጭሮቹ ረጃጅሞቹም ቢሆን ለማየት በጣም አስቸጋሪ ነበር። ብዙ ሕዝብ ነው ያለው። ያለው አማራጭ ግን ራቅ ብሎ መሄድ አሰበና ፊት ለፊት አንዲት የሾላ ዛፍ አየ።
እዚያች ቦታ ላይ ሄጄ ክርስቶስን ሲመጣ ላየው አለና ቀድሞ ክርስቶስን ለማየት ሾላ ዛፍ ላይ ተሰቀለ። ወዲያው ክርስቶስ ካጠገቡ ያሉትን ረጃጅሞቹን ሰዎች ሳይሆን ከሩቅ ያሉትን፣ ከሩቅ የተሰቀለውን፣ ከሩቅ ሾላ ዛፍ ላይ የወጣውን ዘኬዎስን ተመለከተው። አይ አምላክ ሁላችንን የሚመልከተን። ማንን ተመለከተው? እንደምን አመሻችሁ? እግዚአብሔር ከሁላችን ጋር ይሁን። ማንን ተመለከተው? ዘኬዎስን ተመለከተው። ለምንድን ነው የተመለከተው? ከሩቅ የተመለከተው? አስቡ። ባለጸጋ ነው፣ ሀብቱ ብዙ ነው ብለናል። በዚያ ላይ ግን ትልቁ ችግር አንዳንዴ እኮ ምዕመናን እንዲያው ሀብት እኮ እንደፈለገ ገንዘብ ካለ በሰማይ መንገድ አለ ይባላል። እውነት ነው። ገንዘብ ካለ በሰማይ ምን አለ? ከሌለስ? ገንዘብ ከሌለስ? ገንዘብ ሲኖር ነው ሳይኖር ነው በሰማይ መንገድ ያለው? በምንድን ነው ያለው? ገንዘብ ሲኖርም መንገድ አለ፣ ገንዘብ ሳይኖርም መንገድ አለ። ብዙ ገንዘብ ኑሮ በሰማይ አለመሄድ አለ፣ ምንም ሳይኖረንም በሰማይ መሄድ አለ። ገንዘብ ካለ በሰማይ መንገድ አለ። ገንዘብ ማለት ሃይማኖት ነው፣ ሌላ እንዳይመስላችሁ። በሰማይ የሚሰደን አውሮፕላኑ እንዳይመስላችሁ። እሱማ ችግር አለ። እሱ በገንዘብ ነው የሚሄደው። በእምነት መሄድ የምንችለው ግን ትክክለኛ ቦታችን በሰማይ መሄድ የምንችለው በምንድን ነው ብለን ስናስብ በምንድን ነው የሚሄደው? በእምነት ነው። እምነት ነው ትልቁ ገንዘባችን ማለት ነው። ስለዚህ ዘኬዎስ የቁመት ችግር ስለነበረበት ችግሩን መቋቋም ሲያቅተው እግዚአብሔር ልቡን ሲመልስለት እግዚአብሔርን ለማየት ሾላ ዛፍ ላይ ተሰቀለና ክርስቶስ ቀረብ አለ። ሕዝቡን እንዲህ አስፍቶ ሕዝቡን አርቆ መንገድ ክፈቱ ብሎ ከሩቅ የተሰቀለውን አስቡ። እየሰማችሁ ነው። የሚሰቀለው አምላክ፣ የሚሰቀልለት አምላክ ቀድሞ ዘኬዎስ ተሰቅሎ አየው። የሚሰቀል ግን ማን ነው? አምላክ። ከአምላክ ቀድሞ ማን ተሰቀለ? ዘኬዎስ የተሰቀለ ማንን ለማግኘት ነው? እግዚአብሔርን ለማግኘት። አምላክ የሚሰቀልስ ማንን ለማግኘት ነው? ዘኬዎስን ለማግኘት። ቀድሞ ዘኬዎስ ተሰቀለ። ተሰቅሎ ለሚያድነው አምላክ፣ ተሰቅሎ የሚያድነውን አምላክ ለማግኘት ቀድሞ ዘኬዎስ ሾላ ላይ ተሰቀለ። አስተውሉ ምዕመናን፣ ንባቡ ዝም ብሎ ንባብ አይደለም። ታዲያ ዘኬዎስን ሄደና ዘኬዎስ ሆይ ብሎ ጠራው። ደነገጠ። የት ያውቀኛል አይነት ስሜት ተሰማው። ኃጢአቴን ሊዘረዝርብኝ ነው ብሎ ተሰማው። እኛ ያስጨነቅኋቸው፣ በግብር ያስጨነቅኋቸው፣ በቀረጥ ያስጨነቅኋቸው ሰዎች አመልክተውብኝ ይሆንን ብሎ ተሰማው። ግን እግዚአብሔር ግን የበደልን ሰነድ የሚያገለባብጥ ቂመኛ አምላክ አይደለም። የልብን መሻት ብቻ፣ የልብን መመለስ ብቻ። ኢይፈቅድ ሞቶ፣ ኢይፈቅድ ሞቶ አላ ግባቶ፣ ኢይፈቅድ ለኃጥእ ሞቶ አላ ግባቶ፣ የኃጢአተኛ ሞቱ አልሻም፣ ኃጢአቱን እንጂ ኃጢአተኛውን አልጠላም ያለ አምላክ ያ ግብር ሲያስገብር የነበረው ዘኬዎስ ለአምላኩ ግብር ሊገብር ሾላ ላይ ተሰቅሎ ሲያየው ሄደና ዘኬዎስ ሆይ ብሎ ጠራው። አቤት አለ። ደነገጠ። ፈጥነህ ውረድ። ምን በል እስኪ በሉ ሁላችሁ፣ ፈጥነህ ውረድ በሉ እስኪ። ከተሰቀልህባት የሾላ ዛፍ ላይ ፈጥነህ ውረድ አለው። እየሮጠ ወረደ። አምላኬ ሆይ አለ፣ ጌታዬ ሆይ እኔን በደለኛውን በስም የጠራኸኝን ማለት እኮ ነው። አየኸኝን? ተመለከትኸኝን? ተሰቅዬ አየኸኝን? ለኃጢአት የተሰቀልሁ ነበርሁ፣ ውረድ አልህና ኃጢአቴን አወረድህልኝ አለ እግዚአብሔር። ደስ እያለው ውረድ፣ ወረደ። እውነት እልሃለሁ ጌታዬ ሆይ እስካሁን በድያለሁ፣ ኃጢአት ሰርቻለሁ፣ ብዙዎችን አስጨንቄያለሁ። ገንዘብ የወሰድሁበትም ካለ በአንድ አራት እጥፍ እከፍላለሁ። ስንት እከፍላለሁ? ደስ የሚል ኑዛዜ። ርዕሳችን እንዳትረሱ። ምንድነው ርዕሳችን? የሕይወት ዛፍ። በአንድ አራት እከፍላለሁ አለ። በአንድ አራት እጥፍ እከፍላለሁ። እውነት እልሃለሁ ዛሬ ለዚህ ቤት መዳን ሆኖለታል አለው ክርስቶስ። ለዚህ ቤት ያለው ለጊዜው እንደተባለው ለቤተሰቦቹ ሁሉ ነው። ትልቁ ነገር ግን ለዚህ ቤት ማለው ራሱ ነው። ራሱ ዘኬዎስ አንድ ቤት፣ አንድ ሰው አንድ ቤት ይባላል። ቤት እናንተ የእግዚአብሔር ቤተ መቅደሶች ናችሁ፣ እናንተ የእግዚአብሔር ማደሪያ ቤቶች ናችሁ ሲል አንድ ሰው የእግዚአብሔር ቤት ይባላል፣ ማደሪያ ነው፣ መዳን ሆኖለታል። ይሄንን ሲለው ግን ደስ እያለው ዛሬ በአንተ ቤት እራት እበላለሁ፣ በአንተ ቤት እኖራለሁ፣ ከአንተ ጋር እኖራለሁ አለው። እግዚአብሔር ደግሞ ደስ እያለው ወደ ቤቱ ይዞት ሄደ። ምን እያለው? ምን እያለው? ይሄንን ሲለው ማንን ደስ አለው? የሕይወት ዛፍ ዘኬዎስ ተሰቅሎ ክርስቶስን ያገኘባት ዛፍ የሕይወት ዛፍ ትባላለች። አያችሁ፣ እግዚአብሔርን ያገኘባት ሁሉ የሕይወት ዛፍ ትባላለች። ስለዚህ ነው ክርስቶስ ከዛፉ ያገኘበትን፣ ክርስቶስ ዛፍ ላይ ተሰቅሎ ያገኘውን ዘኬዎስ የተሰቀለባትን ሾላ የሕይወት ዛፍ ብለው ሊቃውንቱ ይጠሯታል። ለሚመረኮዝባት የሕይወት ዛፍ ናት። ሁለተኛው ይሄ ነው። ሶስተኛው የሕይወት ዛፍ የሚባል መስቀል ነው። ማን ነው? ኢትዮጵያዊ ቄርሎስ አባ ጊዮርጊስ ዘጋስጫ መስቀል ዕፀ ሕይወት ዘይሰቅይዎ አርባዕቱ አፍላግ፣ መስቀል ማለት አራቱ የገነት ምንጮች የሚያጠጡት የሕይወት ዛፍ ነው ይላል። አራቱ የሕይወት መጠጦች የገነት ወንዞች የሚያጠጡት የሕይወት ዛፍ ነው። ቅድም ድንግል ማርያምን የሕይወት ዛፍ ናት ብለናል። ለምን ከተባለ ፍሬ ክርስቶስን ስላስገኘች አለ። ሁለተኛው ዘኬዎስን ደግሞ ክርስቶስን ስላገኘበት የሕይወት ዛፍ የምትባል የዘኬዎስ ሾላ የሕይወት ዛፍ ተብላ ትጠራለች በአዲስ ኪዳን። ሶስተኛ የሕይወት ዛፍ ተብሎ የሚጠራው ክርስቶስ የተሰቀለበት መስቀል ነው። ለምን? እንጀራ የተጋገረበት፣ ውሃ የሕይወት ውሃ የተቀዳበት፣ ሰይጣን የሰው ልጅ ከሰይጣን ቁራኝነት የራቀበት፣ የተለያየበት፣ ከእግዚአብሔር ጋር ውል ያደሰበት፣ ከዲያብሎስ ጋር የተፋታበት፣ የሕይወትን እንጀራ ክርስቶስን ያገኘበት፣ ገነት የተከፈተበት፣ ያ ምድር ላይ ለ5500 ዘመን የኖረው መርገም የተሻረበት መስቀል የሕይወት ዛፍ ይባላል። ጊዜ ስለሌለን ፈጠን እያሉ ነው የሚሄደው። ስለዚህ የሕይወት ዛፍ የሚባለው ማን ነው? ሌላው መስቀል የሕይወት ዛፍ ይባላል። የመጨረሻው ተያያዥ ናቸው። አስቡ፣ ድንግል ማርያም አለ፣ ከዛ የዘኬዎስን ሾላ እንደ ምሳሌ ያመጣነ። ቀጥለን ደግሞ ማን አለ? መስቀል አለ። ከድንግል ማርያም ላይ በድንግል ማርያም ፍሬ ሆኖ የመጣው ክርስቶስ እንደገና ዘኬዎስን ሾላ ላይ ያገኘው የሕይወት ዛፍ ብሎ ጠራለት። ከዚያ እንደገና የሕይወት ዛፍ የድንግል ማርያም ልጅ መስቀል ላይ እንደገና ደግሞ እናገኘዋለን። መስቀል የሕይወት ዛፍ ይባላል። የሕይወት ዛፍ። አራተኛውና የመጨረሻው የሕይወት ዛፍ የሚባለው የክርስቶስ ሥጋና ደም ነው። እሱ ነው መጠቅለያው። ከድንግል ጀምሮ እስከ ሥጋ ወደሙ ድረስ ከእሷ ከሥጋዋ ሥጋ ከነፍሷ ነፍስ የነሳው አማናዊ ሰው የሆነው፣ ምትሃት ያይደለ ፍጹም ሰው የሆነው አምላክ በመስቀል ላይ ደሙን ሲያፈስ ሥጋውን ሲቆርስ ሥጋውና ደሙ የሕይወት ዛፍ በተባለ በመስቀል ላይ የተገኘ ፍሬ ነው። የሕይወት ዛፍም ይባላል፣ ፍሬም ይባላል። ሥጋው ደሙ ለሚመረኮዝበት የሕይወት ዛፍ ነው። ሥጋውን ደሙን አምኖ ሥጋው በኃጢአት ሳልሆን ንስሐ ገብቼ ብቀበለው ደሙ ሕይወት ሥጋውም ሕይወት ይሆነኛል፣ የሕይወት መጠጥ ይሆነኛል፣ ሥጋውም የሕይወት ምግብ ይሆነኛል ብሎ አምኖ ኃጢአትን ሳልናዘዝ ብቀበለው ደግሞ ፈርዶ እንጦርጦስ ያወርደኛል፣ ሥጋው ደግሞ ይፈርድብኛል ብሎ ማመን። በሉ ብድግ በሉ፣ ጥሩ ብድግ ብሎ መቀበል መልመድ መልካም ነው። ሊቃውንቱ ሲመጡ መቀበል፣ አባቶቻችንን ማክበር፣ የሕይወት ዛፎቻችን ሊቃውንቱ ናቸው፣ ወደ ሕይወት የሚያሸጋግሩ። በሉ አረፍ በሉ፣ አረፍ በሉ። ስለዚህ የሕይወት ዛፍ የሚባል መስቀል የሕይወት ዛፍ ነው። የክርስቶስ ሥጋና ደም ዕፀ ሕይወት ይባላል። ሕይወትን የሚሰጥ፣ ሕይወትን የሚያድል። በዮሐንስ ወንጌል ምዕራፍ 6 ላይ እንደምናነበው ሥጋዬን የበላ ደሜን የጠጣ የዘላለም ምን አለው? ሥጋዬን የሚበላ የጠጣ የበላ ብቻ ሳይሆን በ40 ቀኑ በልቶ በ80 ቀኗ በልታ ጠጥታ የምትኖር ብቻ ሳይሆን ዘዘልፈ ይጠባህ በቀን በቀን የሚሰዋውን የሕይወት ምግብ የሕይወት መጠጥ የሚጠጣ የሕይወትን ምግብ የሚበላ እሱ የዘላለም ሕይወት አለው ተብሎ ተጠርቷል። የሕይወት ዛፍ የሚባለው የክርስቶስ ሥጋና ደም የሕይወት ዛፍ ነው። በክርስቶስ ሥጋና ደም አምኖ ንስሐውን ተቀብሎ ለሥጋው ወደሙ የሚበቃ ለሚመረኮዝበት የሕይወት ዛፍ ነው። የተወደዳችሁ ምዕመናን፣ ድንግል ማርያም የሕይወት ዛፋችን፣ መስቀል የሕይወት ዛፋችን፣ ሥጋው ደሙ የሕይወት ዛፋችን፣ ንስሐም የሕይወት ዛፍ ነው። መወጣጫ ነው። ትልቁ መሰላላችን ነው። ይቅር መባባልም የሕይወት ዛፍ ነው። በትሕትና መመላለስ የሕይወት ዛፍ ነው። በቅጽረ ቤተ ክርስቲያን ተገኝቶ የእግዚአብሔርን ቃል መስማት በሕይወት ዛፍ ውስጥ ማረፍ ነው። ቤተ ክርስቲያን የሕይወት ዛፍ ናት። የሕይወት ዛፍ ሁሉን የምታስጠልል፣ ፍሬዋ ቢበሉት ቢበሉት የማያልቅ፣ የዝማሬው ፍሬ፣ የማሕሌቱ ፍሬ፣ የሰዓታቱ ፍሬ፣ የማሕሌቱ የስብሐተ ነግሁ ፍሬ፣ የወንጌሉ የትርጓሜው ፍሬ፣ ይህ ሁሉ የሕይወት ዛፍ የሚገኝባት እውነተኛ ዛፍ ቅድስት ቤተ ክርስቲያናችን ናት። በዚህ በወጣትነት ዘመናችን፣ በዚህ በምታልፈው ዘመናችን ሌላ መመኪያ አይኖረንም፣ ሌላ መጠለያ ዛፍ አይኖረንም። ሌሎቹ ብንጠጋቸው ዛፎቹ ሁሉ ዓይን የሚያጠፉ፣ ለሰውነታችን የማይስማሙ የሞት ዛፎች ናቸው። በቤተ ክርስቲያን ውስጥ ሆነን የምናገኘው፣ በቤተ ክርስቲያን ጥላነት ስንጠለል ግን የሕይወትን ዛፍ የሕይወትን ፍሬ እንመገባለንና ንስሐ ገብተን ከኃጢአታችን ነጽተን ሥጋውን ደሙን ተቀበለን በቅጽረ ቤተ ክርስቲያን በትእዛዝ እግዚአብሔር በምክረ ካህናት ኖረን የማታልፈዋን መንግሥት እንድንወርስ የአምላካችን መልካም ፈቃዱ ይሁንልን። ለሚመረኮዝባት በክርስቲያን ጊዜ ምንድናት? ለሚመረኮዝባት የሕይወት ዛፍ ናት። መጽሐፈ ምሳሌ ምዕራፍ 3 ቁጥር 18። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ቅዱስ እግዚአብሔር ክብር ምስጋና ይግባው። ይቆየን። እግዚአብሔር ይስጥልን።
እሺ፣ በመምህራችን አድሮ ያስተማረን የመከረን የገሰጸን ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። ለመምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን ይባርክልን። ከዚህ በመቀጠል ዘማሪ ኃይለ ልዑል ወንድማችን አንድ የንስሐ መዝሙር ያቀርብልንና ወደሚቀጥለው ትምህርት እንሄዳለን።
ክቡር አባታችን መልአከ ምሕረት ቆሞስ አባ ገብረ ሚካኤል ድረስ የዚህ ታላቅ ቤተ ክርስቲያን ዋና አስተዳዳሪ፣ ክቡር መምህራችን ሊቀ ሊቃውንት ስምዐኮነ መልአክ የባሕር ዳር ሀገረ ስብከት ሊቃውንት ጉባኤ ክፍል ኃላፊ እና የአራቱ ጉባኤያት መምህር፣ ክቡር መምህራችን መጋቢ ሐዲስ መልአክ አማረ የደብረ ሳሌም ቦሌ መድኃኔ ዓለም የመጽሐፍ ትርጓሜ መምህር፣ ክቡራን ሊቃውንተ ቤተ ክርስቲያን ምእመናንና ምእመናት፣ በኃያሉ ጌታ በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንዴት ዋላችሁ? አሜን። የአባቶቻችን አምላክ ልዑል እግዚአብሔር ስሙ የከበረ የተመሰገነ ይሁን። እግዚአብሔር እንደረዳን እግዚአብሔርን በዝማሬ እናገለግላለን። እግዚአብሔር ከሁላችን ጋር ይሁን። ኦ የማይሞተው ሞተ እያልን አብረን እንዘምራለን። እመብርሃን ከሁላችን ጋር ትሁን። ኦ የማይሞተው ሞተ። ኦ የማይሞተው ሞተ። ሄደ ሽረው ዘንድ የማይሞተው ሞተ። እጅና እግሩ ታስሮ ሄደ አደባባይ እየተገረፈ ታግሶ ስቃይ። አለቀሰች ቆማ ድንግል ማርያም ተሰቅሎባት ልጇ መድኃኔዓለም። የማይሞተው ሞተ። የማይሞተው ሞተ። ሄደ ቀራንዮ እየተጎተተ ወድቆ እየተነሳ እንዲያ እየቃተተ ሞትን ይሽረው ዘንድ የማይሞተው ሞተ። በአይሁድ አደባባይ ፍርድ ተንጋደደ፣ ወንበዴው ተፈቶ ንጹሕ በግ ታረደ። የማይሞተው ሞተ ለሰው ፍቅር ብሎ ዋለ ቀራንዮ በእንጨት ላይ ተሰቅሎ። የማይሞተው ሞተ። የማይሞተው ሞተ። ሄደ ቀራንዮ እየተጎተተ ወድቆ እየተነሳ እንዲያ እየቃተተ ሞትን ይሽረው ዘንድ የማይሞተው ሞተ። ዮሴፍ ኒቆዲሞስ ሥጋውን ለመኑ እንዲፈቅድላቸው ሄደው ከመስፍኑ ገንዘው ቀበሩት በአዲስ መቃብር። ቅዱስ ቅዱስ ኃያል እያሉ በክብር።
የማይሞተው ሞተ። የማይሞተው ሞተ። ሄደ ቀራንዮ እየተጎተተ ወድቆ እየተነሳ እንዲያ እየቃተተ ሞትን ይሽረው ዘንድ የማይሞተው ሞተ። አቤት የዚያን ጊዜ ክርስቶስ ሲመጣ፣ አቤት የዚያን ጊዜ ክርስቶስ ሲመጣ፣ ትንሹም ትልቁ፣ ትንሹም ትልቁ፣ ትንሹም ትልቁ መድረሻውን ሲያ ዘምሩ። አቤት የዚያን ጊዜ፣ አቤት የዚያን ጊዜ ክርስቶስ፣ ክርስቶስ ሲመጣ፣ አቤት የዚያን ጊዜ ክርስቶስ ሲመጣ፣ ትንሹም ትልቁ፣ ትንሹም ትልቁም፣ ትንሹም ትልቁ መድረሻውን ከምስራቅ ከምዕራብ ከሰሜን ከደቡብ፣ ከምስራቅ ከምዕራብ ከሰሜን፣ ከሰሜን ከደቡብ መላእክት ሲላኩ፣ አየራት ሲላኩ፣ መላእክት ሲላኩ መዓትን ምድር ቀውጢ ስትሆን ጩኸት ሲበረታ፣ ጩኸት ሲበረታ፣ ምድር ቀውጢ ስትሆን ጩኸት ሲበረታ፣ ሲነፋ መለከት፣ ሲነፋ መለከት፣ ሲነፋ መለከት ሲደለቅ እምቢ። የመጨረሻ ቤት። አቤት የዚያን ጊዜ ክርስቶስ ሲመጣ፣ አቤት፣ አቤት ክርስቶስ ሲመጣ፣ ዘምሩ እንጂ። ክርስቶስ ሲመጣ ትልቁ መድረሻው የዛሬ ዓመት ያደርሰን።
ዝማሬ መላእክት ያሰማልን። ዝማሬ መላእክትን ያሰማልን። ረጅም የአገልግሎት እድሜ ያድልልን። ከዚህ በመቀጠል ትምህርት ነው የሚሆነው። ትምህርቱን የሚሰጡን ሊቀ ሊቃውንት ስምዐኮነ መልአክ በባህር ዳር ሀገረ ስብከት የሊቃውንት ጉባኤ መምሪያ ኃላፊና የፈለገ ግዮን አቡነ ተክለ ሃይማኖት የአራቱ ጉባኤያት መምህር ናቸው። ወደ እሳቸው ወስዳቸዋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር አባታችን የዚህ ታላቅ ደብር ዋና አስተዳዳሪ መላከ ምሕረት ቆሞስ አባ ገብረ ሚካኤል፣ እንዲሁም የዕለቱ ተጋባዥ መምህር መጋቢ ሐዲስ መምህር መልአከ አማረ፣ የቦሌ ደብረ ሳሌም መድኃኔ ዓለም ቤተ ክርስቲያን የትርጓሜ መጽሐፍ መምህር፣ የተከበራችሁ መምህራን ወንጌል አባቶችና ወንድሞቼ፣ በዚህ ቅዱስ ስፍራ ያላችሁ ሁላችሁም የእግዚአብሔር ቤተሰቦች በልዑል አምላክ በሕያው እግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንኳን ለዚህ ዕለት በሰላም አደረሳችሁ። የጠበቀን መግቦቱንም ከኛ ያላራቀብን የምሕረት የቸርነት ባለቤት የሰራዊት ጌታ ልዑል አምላክ ሕያው እግዚአብሔር በምሕረትና በቸርነት ስለረዳን ስለጠበቀን በዚህም ሰዓት ያስፈልጋቸዋልና ብሎ ቃሉን እንድንመገብ ካለንበት ቦታ አነሳስቶ ያመጣን እሱ ነውና ለስም አጠራሩ ከዘላለም እስከ ዘላለም ድረስ ክብርና ምስጋና ይሁን። ይህ መቼ ይሆናል በሚል ርዕስ ነው ትምህርታችንን የምንጀምረው። ማእዜ ይከውን ዝንቱ ማለት ነው በግዕዝ ሲተረጎም፣ በአማርኛው ይህ መቼ ይሆናል። የማቴዎስ ወንጌል ምዕራፍ 24 ቁጥር 4 ላይ የተጻፈ ቃል ነው። አምላካችን እግዚአብሔር በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ዛሬ ደብረ ዘይት ነው እንደምታውቁት፣ ማለዳም እንደሰማችሁት እንደተማራችሁት ደብረ ዘይት በኢየሩሳሌም ቤተ መቅደስ አቅጣጫ የሚገኝ ከቤተ መቅደሱ በስተ ምስራቅ በኩል ያለ ስፍራ ነው። ይህ ስፍራ ጥንት በብሉይ ኪዳን የተለያዩ ታሪኮች የተሰሩበት ስፍራ ነው። ዳዊት ከልጆቹ በሸሸ ጊዜ ሸሽቶ ያመለጠው ወደዚህ ተራራ ነበር። በኋላም አምላካችን መድኃኒታችን ኢየሱስ ክርስቶስ ወንጌልን ያስተምር በነበረ ጊዜ ማለዳ ማለዳ ወደ መቅደስ ለመግባት ይመቸው ዘንድ ያድር የነበረው በዚያ ተራራ አጠገብ ነበር። ያ ተራራ ዙሪያው በወንጌል ላይ የተጻፉ ታሪኮች በሙሉ የተፈጸሙበት ተራራ፣ በወንጌል ውስጥ የምናገኛቸው ቅዱስ ያሬድን በዜማ የሚጠራቸው እነ ኤሊዮን የሚባለው ዋሻ አቡነ ዘበሰማያትን ያስተማረበት፣ ነገረ ምጽአቱን የሰበከበት፣ ቤተ ክርስቲያንን ቅስና ዲቁና ጵጵስና የሾመበት ያ ተራራ ደብረ ዘይት የሚባለው ተራራ ነው። ደብረ ዘይት ማለት የወይራ ተራራ ማለት ነው። በዚያ ተራራ ላይ አምላካችን ኢየሱስ ክርስቶስ ዙሪያው ብዙ ስራ ነው የሰራው። ያው ኢየሩሳሌም ሄዳችሁ ስታዩት አንድ ጦጣ ግንባር የምታክል ሀገር ስለሆነች የታሪክ ብዛት እንጂ የቦታ ስፋት የላትም። እና ከዚህ እንደዚያ ቤት ሄዳችሁ ሌላ ስም ያለው ቦታ ታገኛላችሁ እንጂ መላውን ደብረ ዘይት እንለዋለን። በዚያ ውስጥ ናቸው እነዚህ የምንጠራቸው ቤተፋጌ፣ ቅድም የጠራሁላችሁ ኤሊዮን የሚባለው ዋሻ፣ እና ሌሎችም ባለታሪክ ስፍራዎች የጸለየበት የጌቴሴማኒም የሚባለው እዚያው ጥግ ያለ ስፍራ ነው። ብዙ ሩቅ አይደለም። እንደዚያ ስትጎበኙት ስትዞሩት ግን ታሪኩ ተነግሮ የማያልቅ ሆኖ ደግሞ ታገኙታላችሁ። ትንሽ ሆኖ የታሪክ የዚያ ሁሉ ታሪክ ባለቤት መሆን ደስ ይላል በእውነት። በዚያች ትንሽ ቦታ ላይ ያ ሁሉ ነገር ተሰርቷል። ሰው ያለበት ቦታ ይታወቃል። ሰው የነበረበት ቦታም እንዲሁ ነው። ከስፋቱ ይልቅ ታሪኩ ይበዛል። በዚያ ተራራ ላይ ነው ዛሬ አምላካችን ኢየሱስ ክርስቶስ ከመቅደስ ወጥቶ ወደዚያ ተራራ ወጥቶ ተቀምጦ ነበር ይላል የማቴዎስ ወንጌል ምዕራፍ 24ን ከቁጥር 1 ጀምራችሁ ስትመለከቱት። ማለዳ ማለዳ ሁልጊዜም እንዳስለመደው ወደ መቅደስ ይሄድ ነበር። ከመቅደስ ወጥቶም ያረፈው ወይም የሚያርፈው በዚያ ተራራ ነው። እዚያ ተራራ ላይ ወጥቶ ሲቀመጥ ኢየሩሳሌም ቁልጭ ብላ በደንብ ትታያለች። ዛሬም እንደዚያው ናት፣ ትታያለች በደንብ። አጠገቧ ወይም እሷን ሊገልጥ የሚችል ተራራ ያለው እሱ ነው፣ ደብረ ዘይት ነው። እዚያ ቦታ ላይ ወጥቶ ቁጭ እንዳለ ነው በመጨረሻው ዘመን፣ ይህም ማለት የሚያርግበት ዘመን፣ የሚሰቀልበት፣ የሚሞትበትም ዘመን እየተቃረበ ሲመጣ ደቀ መዛሙርቱ ጥያቄ የጠየቁት፣ እሱም እንደ መምህር ቁጭ ብሎ ያስተማራቸውና የዓለምን የወደፊት ዕጣ ፈንታ የነገራቸው በዚያ ተራራ ላይ ተቀምጦ ነው። ደብረ ዘይት ብዙ ታሪካችን የተፈጸመበት ቦታ ነው። ዛሬ ግን በጣም የምናስታውሰው ደግሞ ከምጽአቱ ከዳግመኛ መምጣቱ ጋር ተያይዞ ካለው ታሪክ ጋር አያይዘን ነው። በነገራችን ላይ ሲያርግም ያየነው በደብረ ዘይት ተራራ ላይ ነው። ያረገውም እዛች ቦታ ላይ ነው። ከኢየሩሳሌም ከተማ ውጭ ስለነበረ ያን ጊዜ ያ ተራራ ከከተማ ወጥቶ ደብረ ዘይት ላይ ነው እየባረካቸው ሀብተ ክህነትን አሳድሮባቸው በአንብሮተ እድ የተለያቸው እዚያ ተራራ ነው። መላእክትም ተመልሰው መጥተው ለሐዋርያት አሁን እንዲህ ሲያርግ እንዳያችሁት ዳግመኛ ተመልሶ ይመጣል ብለው የነገሯቸው እዚያ ቦታ ላይ ነበር። ሐዋርያት አባቶቻችን በአንቃዕዶ ቀና ብለው መምህራቸው በአካል አብሯቸው የነበረው ቢራቡ የሚመግባቸው ቢታመሙ የሚፈውሳቸው ኢየሱስ ክርስቶስ ሲያርግ ከነሱ ሲለይ ቀና ብለው ወደ ሰማይ ሲመለከቱት ሳሉ መላእክት መጥተው ያነጋገሯቸው እዚያው ደብረ ዘይት ተራራ ላይ ነበር። የመምጣቱንም ነገር የሰሙት እዚያው ነው። በኋላም መላእክት ዳግመኛ ይመጣል ብለው የነገሯቸውም እዚያው ቦታ ላይ ነው። ዛሬም የቤተ ክርስቲያን ልብ ያለው እዚያ ቦታ ላይ ነው። ዳግመኛ ይመጣል። ቤተ ክርስቲያን ማለት ሐዋርያት ናቸው። እንደምታውቁት የሐዋርያት ማህበር ናት ቤተ ክርስቲያን ማለት። ቤተ ክርስቲያን ማለት ያች ጉባኤ ናት፣ የክርስቶስ ጉባኤ ናት። ለዛች ጉባኤ የተገባላት ቃል የተሰጣት ተስፋ እዚያ ቦታ ላይ ዳግመኛ ክርስቶስ እንደሚመጣ ነበር በእርግጠኝነት የተነገራት። ያ ማለት ያ ቦታ በሐዋርያት ሥራ ምዕራፍ 1 ላይ ተጽፎ ታገኙታላችሁ ታሪክ። አባቶቻችን የሰማይ ደጅ አድርገው ክርስቶስ ዳግመኛ እንደሚመጣ የሚጠባበቁት፣ ከሰማይ እንደሚወርድ የሚጠብቁት እዚያች ስፍራ ላይ ነው። ለዚህ ነው የቤተ ክርስቲያን ልብ ዛሬም ያለው እዛ ቦታ ላይ ነው የምንለው። የሰማነው ተስፋውን እዚያ ቦታ ላይ ስለሆነ ሲያርግም ያየነው እዚያ ቦታ ላይ ነው። ሲሄድ እንዳየነው ሲመለስም የምናገኘው እዚያ ቦታ ላይ ነው። ነቢዩ ዘካርያስ ተናግሯል። በትንቢተ ዘካርያስ ምዕራፍ 9 ላይ እንደተጻፈው ወይቀውም እገሪሁ ለእግዚእ ኢየሱስ ውስተ ጽባሒሃ ለኢየሩሳሌም፣ በኢየሩሳሌም ምስራቅ በኩል የጌታ እግሮች ይቆማሉ ተብሎ ተጽፏልና በዚያ ትንቢት መሰረት ዳግመኛም ይመጣል ብለን የምንጠብቀው በዚያ ስፍራ ነው። ነገረ ምጽአቱ ይገለጥልናል ብለን የምናስበው ማለት ነው። ሲሄድም ያየነው እዚያው ስለሆነ የሸኘነው ሲያርግ ያየነው እዚያ ቦታ ነው። ዳግመኛ ይመጣል የተባልነውም እዚያ ቦታ ነው። ክርስቶስ የሰማይ ደጆች ተከፍተውለት መላእክትም በይባቤ በእልልታ ሲቀበሉት ያየነው እዚያ ቦታ ላይ ነው። ዳግመኛም ሲመጣ በመላእክት ቅዳሴ በቅዱሳን እልልታ ታጅቦ ነው የሚመጣው። በዚያ ሁኔታ ሲያርግ ባየነው ክብር ዳግመኛ ተመልሶ ይመጣል። ተወልዶ ወርዶ በነበረ ጊዜ ባየነው መልክ አይደለም፣ በእግዚአብሔርነቱ መልክ ተገልጦ ይመጣል። ማለዳም እንደሰማነው እግዚአብሔር ግልጥ ሆኖ ይመጣል ተብሎ አይደል የተነገረው? በዳዊት መዝሙር እንደሰማነው መዝሙር 49 ላይ እግዚአብሔር ግርማ መለኮቱን ገልጦ ይመጣል። መላእክት እያመሰገኑት ሲያርግ ነበር ሲያመሰግኑት ያየን። ሲመለስም እንደገና ሲዘምሩለት እናያለን። ቅዱሳን ሁሉ በስሙ ደማቸውን ያፈሰሱ አጥንታቸውን የከሰከሱ ሰማዕታት በፊቱ በፊቱ ግርማ ሞገስ ተላብሰው ይመጣል፣ እናየዋለን። ሲያርግ ይህን እንዳየነው ዳግመኛ ሲወርድም በዚያ ቦታ ላይ እናየዋለን ብለን እንጠብቀዋለን። ደብረ ዘይትን ከታላላቅ የጌታ በዓላት መካከል አንዱ አድርገን በቤተ ክርስቲያን በልዩ ሁኔታ የምናከብረውም ለዚህ ነው። የእግዚአብሔር ቤተሰቦች የበረከቱ ተካፋይ ያድርገን። አባቶቻችን ሐዋርያት በዚያ ቦታ ቁጭ ብለው ንገረን፣ ይህ መቼ ይሆናል ብለውት ነበር። የመምጣት ምልክቱ ምንድን ነው? የዓለምስ ፍጻሜው ምንድን ነው ብለውታል። ወገኖች፣ እግዚአብሔር ደግሞ ደጋግሞ ይህን ዓለም ጎብኝቶታል። ቀድሞ በነቢያት አድሮ ይህን ዓለም ጎበኘው። ዓለም አልዳንም፣ አልተፈወሰም፣ ከሕመሙ አላገገመም፣ አልተላቀቀም። ነቢያት መከሩት፣ አልሰማም። ራሱ መጣ፣ ወረደ፣ ተወለደ፣ መምህር ሆኖ አስተማረ። መምህራንን ልኬ ካልሰሟቸው እኔ መምህር ሆኜ ላስተምራቸው አለ። ራሱ መምህር ሆኖ አስተማረ። ከእኛ መካከል እኛን ማዳን የሚችል አቅም ያለው ሰው ቢታጣ ራሱ ሰው ሆኖ መጥቶ ከሱ በቀር ይህን ሊያደርግ የሚችል መልእክተኛ ቢያጣ እግዚአብሔር ራሱ ሰው ሆኖ መጥቶ አዳነ። እግዚአብሔርም ሰው ይቸግረዋል። በጣም ከባድ ነው። ኢሳይያስን እንዲህ ብሎት ነበር። በትንቢተ ኢሳይያስ ምዕራፍ 6 ላይ እንደምናነበው ወደ ወገኖች ወደ እስራኤል ማንን ልላክ ብሎ ተጨንቆ ነበር። ሰባቱ ወደ እስራኤል መምህር አድርጎ ሚሾም አጣ። እግዚአብሔር መምህር አድርጎ ሚሾም አጣ። ለመምህርነት የታመነ፣ ለነቢይነት የታመነ፣ የእግዚአብሔርን ቃል ለመሸከም የታመነ ሰው ጠፋ። ሳይቀላቅል የእግዚአብሔርን እውነት ለሰው ልጆች የሚያሳውቅ ሰው ጠፋ፣ አጣ። እግዚአብሔር ከድፍን እስራኤል አንድ ሰው አጥቶ እግዚአብሔር ለለምጻሙ ለኢሳይያስ ይህንን ነገረው። የለምጼ ነገር ነው እንጂ ማን ይሄድ ነበር እንዲል ነው የተፈለገው ኢሳይያስ። ለምጹን የሚያድን እግዚአብሔር ነው። ከእናንተ መካከል በእውነት እግዚአብሔር ለድንግልና ሰው ቢፈልግ ያገኘውን ወገኖች፣ ከእናንተ መካከል ወገኖች ምዕመናን እግዚአብሔር ለተክሊል ሰው ቢፈልግ ያገኘውን? ከእናንተ መካከል እግዚአብሔር እውነት የሚናገር ሰው ቢፈልግ ያገኘውን? እንዲያው ከእናንተ መካከል ለዲቁና ለቅስና ሰው ቢፈልግ ሊመርጥ ቢመጣ ያገኘውን? ወገኖች፣ ከእናንተ መካከል ለምንኩስና እግዚአብሔር ሰው ያገኛል ብላችሁ ታስባላችሁ? እስኪ ከእናንተ መካከል አንዱም አንዱ ራሱን ይፈትንና እግዚአብሔር ቢመጣ እኔን ለምንድን ነው ሊመርጠኝ የሚችለው ብላችሁ እስኪ ያስቡ። በእግዚአብሔር ቤት ብዙ ስራ አለ፣ ብዙ አገልግሎት አለ፣ ዝማሬ አለ፣ ስብከት አለ፣ ቅዳሴ አለ፣ ማህሌት አለ፣ ከበሮ መምታት አለ፣ ጸናጽል መያዝ አለ፣ እልልታ አለ፣ ሽብሻቦ አለ፣ ጭብጫቦ አለ። እናንተ ለየትኛው ትመረጣላችሁ? ልምረጥ ቢል እግዚአብሔር እናንተ ለየትኛው አገልግሎት ነው ልትመረጡ የምትችሉት? እስኪ ንገሩኝ ወገኖች። እኔን ለዚህ ሊመርጠኝ ይችላል ብላችሁ ራሳችሁን ለምርጫ ልታዘጋጁ ትችላላችሁ። እኔ እዚህ ቦታ ላይ ብሆን እችላለሁ የምትሉት አገልግሎት አለ። ጸሎት አንችልም፣ ይደክመናል። ቅዳሴ አንችልም፣ ይረዝምብናል። ማህሌት አንችልም፣ መማር ያቅተናል። ቅኔ ለመቀኘትም አልደረስንም። ቅኔ ለመማር ዝግጅቱ የለንም።
አንድምታውን ለመተርጎምም አልተዘጋጀንም። ታዲያ ለምንድን ነው ልንመረጥ የምንችለው? እኛ እውነት ለመመስከርም አልታደልንም። ፈሪዎች ነን፣ እንዋሻለን። ዓለም ጎደሎ ብትሆንብን ዋሽተን ልንሞላት እንዋሻለን። ኑሮ አልሞላ ቢለን ብንቸገር ዋሽተን ልናስተካከለው እንዋሻለን። እንደ ጎደጎደ መሬት እያመጡ ቢሞሉት ቢሞሉት የማይሞላ መሬት አለ። ረግረግ የሆነ መሬት ሲሰምጥ ነው የሚያድረው። አይሞላም። መቼም ሊሞላ የሚችልና የማይችል ጉድጓድ አለ። እንደዚያ ሆኖብን እንዋሻለን። አልሞላ አልስተካከል ብሎን ማለት ነው። ግን እግዚአብሔር ቢመጣ ለየትኛው አገልግሎት ሊመርጠን ይችላል? እንዲህም የሚሆንበት ጊዜ አለ እግዚአብሔር። ስለዚህ ራሱ እግዚአብሔር ወደ ዓለም መጥቶ ራሱ መምህር ሆነ፣ አስተማረ። ያ መጎብኘት ነው። በነቢያትም አድሮ መምጣቱ ዓለምን ለመጎብኘት ነው። ራሱም ሰው ሆኖ መምጣቱ ዓለምን ለመጎብኘት ነው፣ ለማዳን። በኋላም ዳግመኛ የሚመጣው ዓለምን ነፃ ሊያወጣ ነው። እስራት ይበዛበታል ዓለም፣ ታውቁታላችሁ። ግርፋት ይበዛበታል ዓለም። ግፈኞች ይነግሱበታል ዓለም። ውሸት ይጸናበታል ይህ ዓለም። በእውነተኞች ላይ መከራ ይጸናል፣ ለቅሶ ይበዛል፣ መገፋት መረገጥ ይበዛል። በእስር ቤት ውስጥ ሌላ እስር ቤት አዘጋጅተን እንሰቃያለን። በወህኒ ዓለም ውስጥ ራሱ ዓለም ወህኒ ነው። ሌላ ወህኒ ደግሞ አዘጋጅተን ሰዎችን ወደ ወህኒ እንጥላለን። ራሱ ዓለም የስደተኞች ዓለም ነው። ግን በዚህም የስደት ዓለም ውስጥ አንዱ አንዱን ያሳድደዋል። መሰደድ አለ። ርስት ባልሆነ ቦታ ላይ ስደት ሲመጣ ደግሞ ተመልከቱት። ጭራሽ ሁሉም ርስት አይደለም። ከነዚሁም ደግሞ መነቀል አለ። ለዚህ ነው እግዚአብሔር የሚመጣው ከዚህ ነፃ ሊያወጣ። እግዚአብሔር ቅዱሳኑን ነፃ ሊያወጣ ነው የሚመጣው። ገበሬ ምርቱን አውጥቶ የሚዘራው፣ ዘሩን የሚዘራው ምርት ለማፈስ ነው፣ ለሌላ አይደለም። አረም እንደዋጠው ወፍ ጠርጥሮት ዋግ መጥቶት ምድረ በዳ በልቶት እንዲቀር አይፈቅድም እግዚአብሔር፣ አይፈቅድም ገበሬው። እግዚአብሔርም እንዲህ ነው። ጻድቃንን በዚህ ዓለም ማኖሩ ፍሬ አፍርተው እስኪጨርሱ ነው። ፍሬ አፍርተው ሲጨርሱ ይሰበስባል፣ ሊለቅም ይመጣል። ይህ ዓለም የእግዚአብሔር ማሳ ነው ወገኖች፣ ቅዱሳንን ዘርቶ የሚያበቅልበት፣ ንጹሐን ክርስቲያኖችን ዘርቶ ለፍሬ የሚያበቃበት ማሳው ነው ያለው። በእግዚአብሔር ማሳ ውስጥ ቆሞ ያለ ፍሬ መገኘት የእግዚአብሔርን ማሳ ማበላሸት ነው ወገኖች። የእግዚአብሔርን እርሻ አታበላሹ፣ አናበላሽ። የእግዚአብሔርን ማሳ አናቦዝን ያለ ፍሬ እየኖር። አንተ የበቀልክበት ማሳ የእግዚአብሔር ነው። እግዚአብሔር ብዙ ፍሬ ሊያገኝበት የሚችል ማሳ፣ በጣም ብዙ ሰነፍ አጥሮ ያስቀመጠው መሬት እኮ ያሳዝናል። ማለት አንዳንድ ሰነፍ ባለሀብቶች አሉ። ከገበሬው ቀምተው በኢንቨስትመንት ስም አጥረው 3 ዓመት ያስቀምጡታል። ገበሬ በዚህ ዓመት ምን ያክል ያመርትበት እንደነበረ አስቡት። አሁን እኛ በእውነት ያቦዘን ነው የእግዚአብሔር ማሳ ስንት ይሆን? ያለ ፍሬ ያልቅን። የጽድቅ ፍሬ የለን፣ የቅድስና ፍሬ የለን፣ የድንግልና ፍሬ አይገኝብን፣ የእውነት ፍሬ፣ የፍቅር ፍሬ አይገኝብን፣ የደስታ ፍሬ የለን። ምን ፍሬ ነው ከኛ የሚለቀመው? እንዲህ ሆነን አስቸግረናል። እና እግዚአብሔር የሚመጣው በዚህ ዓለም ማሳነት የዘራቸው ያበቀላቸውን ቅዱሳን ሊሰበስብ ነው የሚመጣው። ወደ ጎተራው ተነግሯል። አሰራሰሩን ገለባ ገለባውን ወደ እሳት ይጨምራል፣ ምርት ምርቱን ደግሞ ወደ ጎተራው ይሰበስባል። በማቴዎስ ወንጌል ምዕራፍ 3 ላይ እንደተጻፈው ተብሎ ተጽፏል። እና ገለባውን ሊያቃጥልም ምርቱን ሊሰበስብ ይመጣል። እግዚአብሔር የሚመጣው ለእሴተ ጻድቃን ለፍዳ ኃጥአን ነው። ኃጥአን ፍዳቸውን ይቀበላሉ እግዚአብሔር ሲመጣ። ጻድቃን በመከራቸው ፈንታ በዚህ ዓለም ባለቀሱት ለቅሶ ፋንታ መጽናናትን ያገኛሉ። የጌታ የመምጣት ቀን ለኃጥአን የፍዳቸው የጻድቃን ደግሞ የዋጋቸው መጀመሪያ ቀን ናት። ጻድቃን መደሰት የሚጀምሩባት፣ ኃጥአን ደግሞ ማልቀስ የሚጀምሩባት ቀን ናት የጌታ የመምጣት ቀን። ያች ቀን ለጻድቃን ትናፍቃለች፣ ለኃጥአን ደግሞ ታስከፋለች። ያች ቀን በእውነት ለሚኖሩ ሰዎች የመምጣቷ ነገር ደጅ ይጠናል። በእውነት ለማይኖሩ ሰዎች ደግሞ ስም አጠራሯም ያስደነግጣል፣ ያስፈራል። ያች ቀን ጻድቃን በዱር በገደል በዋሻ በፍርኩታ ሆነው ይፈልጓታል ያችን ቀን። ኃጥአን ደግሞ ይሸሿታል። ስትነገር ይደነግጣሉ። ምክንያቱም ያች ቀን ማንም ማንን የማያድንባት፣ ማንም ቢሆን እንደ ስራው ዋጋውን የሚቀበልባት የፍርድ ቀን ስለሆነች። እግዚአብሔር ብሏል፣ እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን ዋጋውን እከፍላለሁ ብሏል። እግዚአብሔር የሚመጣውም በቶሎ ነው። የሚመጣውም ለእያንዳንዱ ዋጋውን ለመክፈል ነው። ደም አፍሳሾች እንባቸው ይፈሳል። አሳዳጆች ወደ ገሃነም ይጣላሉ፣ ይሰደዳሉ። የተገፉት ደግሞ ወደ እግዚአብሔር መንግሥት ይሰበሰባሉ። የእግዚአብሔር መንግሥት ያን ጊዜ ትወርዳለች፣ ትገለጣለች፣ ትሰጣለች ለሰው ልጆች። የሰው ልጆች ይቀባበሏታል። ከዚያ በኋላ ዝማሬ ነው፣ አይቋረጥም። ከዚያ በኋላ ደስታ ነው፣ በሐዘን አይለወጥም። ከዚያ በኋላ በጻድቃን ዘንድ ሁልጊዜ ብርሃን ነው። በጨለማ መፈራረቅ ምክንያት ጨለማ አይፈራረቀውም። ከዚያ በኋላ በጻድቃን ዘንድ ሁልጊዜ ክብር ነው፣ መዋረድ የለም። ከዚያ በኋላ በጻድቃን ዘንድ ሁልጊዜ ጣዕም ነው፣ ምሬት የለም። ምሬት አብቅቷል። እንዴት ደስ ይላል! ምሬትም የሚያበቃበት ቀን አለው። ሐዘንም የሚያበቃበት ቀን አለው። ለካ ለቅሶም ያበቃል። መውጣት መውረድም ያቆማል። ለካ መጨነቅ፣ ማዘን፣ መተከዝም የሚያልቅበት ቀን አለ። ይህ ሁሉ ያልቃል። ግን ይህ ሁሉ መቼ ይሆናል? መቼ ነው የሚሆነው? እግዚአብሔር ሲመጣ ነው። ወገኖቼ፣ በእናንተ ሕይወት ውስጥ የሚኖረው ሐዘንና ጭንቀት መቼ ነው የሚያበቃው? አንዳንዱ ኃጢአት የወለደው ነው። አንዳንዱ ግን ዓለም ራሷ ክርስቲያን በመሆናችን ምክንያት ያመጣችብን። ግን መቼ ይሆናል? ይህ መቼ ይሆናል? ጠይቃችሁ ታውቃላችሁ? ይህ መቼ ነው የሚሆነው? የእኔ ድህነት በባለጸግነት የሚቀየረው መቼ ነው? የእኔ አለማወቅ በእውቀት የሚለወጠው መቼ ነው? እኔ ሁልጊዜ ለቅሶ፣ ሁልጊዜ መክሰር፣ ሁልጊዜ መከራ የሚያበቃው መቼ ነው? ጠይቃችሁ ታውቃላችሁ ወገኖች? ትዳር ብንጀምር መቋረጥ ነው። ንግድ ብንጀምር መክሰር ነው። ትምህርት ብንጀምር ትምህርቱን ስንጨርስ ስራ ማጣት ነው። እንዲያው እኛ ጀምረነው ስኬት ላይ የሚደርስ ምንድን ነው? ይህ መቼ ነው የሚያበቃው ወገኖች? ፍቅር ይጀምራሉ፣ የሰርጉ ቀን ሳይደርስ ይፋታሉ፣ ይለያያሉ። ባልንጀርነት ይጀምራሉ፣ ከአንድ ሳምንት በኋላ ፍቅራቸውን ይጨርሳሉ፣ ፊት ይዟዟራሉ። ይሄ መቼ ነው የሚያበቃው በእኛ ሕይወት ውስጥ ወገኖች? ሁልጊዜ መገፋት ነው፣ ሁልጊዜ መሰደድ ነው። ከቦታ ቦታ ሁልጊዜ ስንሰደድ፣ ስንገፋ፣ ስንባረር መኖር ነው። ይሄ መቼ ይሆናል? ጠይቃችሁ ታውቃላችሁ? ጠይቁት እግዚአብሔርን። ሐዋርያት መጡ፣ ጠየቁት፣ ተሰበስበው ንገረን፣ ይሄ መቼ ይሆናል አሉት። ንገረን፣ ይሄ መቼ ይሆናል? እግዚአብሔርን ጠይቁት ወገኖች፣ ይሄ መቼ ይሆናል በሉት። ካህኑ ይነግራችኋል፣ ሰባኪው ይነግራችኋል። እግዚአብሔርን ተስፋ አድርጉ። ይሄ እንደ ተራራ የገዘፈው ችግራችሁ ይሸሻል፣ ይናዳል ይላችኋል። እግዚአብሔር ለሙሴ ባህር ከፍሎለታል። ለእስራኤል ደመና ጋርዶለታል። እስራኤልን ቢርበው ከሰማይ መና አውርዶለታል። እስራኤልን ሲጠማው ቢያይ እግዚአብሔር ከአለት ላይ ውሃ አፍልቆ አጠጥቶታል ብሎ ሰባኪው ያልነገራችሁ? ለእኔ መቼ ነው የሚሆነው አለቱ ውሃ የሚያዘንብልኝ? ለእኔ መቼ ነው የሚሆነው ደመናት እንጀራ የሚሰጡ፣ ከደመና ላይ እንጀራ የሚወርድልኝ? ለእኔ ይሄ መቼ ነው የሚሆንልኝ? ዮሐንስ መጥምቅን አጋዘን ወይም ቶራ የምትባል አውሬ ያሳደገችው ጡቷን አጠባችው። አውሬውን አገርመህልኝ ጡቱንም ምጠባ መቼ ነው በሉታ እግዚአብሔር። ሰው ሁሉ አውሬ ከሆነባችሁ ምን ነው አውሬ አገረመህ? ወዳጆችህን ትረዳ ነበር አይደል? እኔን ሚስቴ አውሬ ስትሆንብኝ እንዲያው መቼ ነው እሷን የምታገርምልኝ? በሉታ ጠይቁት እግዚአብሔር። ይሄ መቼ ይሆናል በእናንተ ቤት ውስጥ? ይሄ ሰባኪ የነገራችሁ ነገር ሁሉ መቼ ነው እናንተ ቤት ውስጥ የሚፈጸመው? ነው ውሸት ነው? በእግዚአብሔር መጽሐፍ ውስጥ የተጻፈው ታሪክ የተጻፈው ተአምር በእናንተ ሕይወት ላይ የሚደገመው መቼ ነው? በእግዚአብሔር መጽሐፍ ውስጥ አይደል እንዴ 38 ዓመት የኖረ ሰው ተነስቶ አልጋውን ተሸክሞ ሄደ ተብሎ ያየን? በእግዚአብሔር መጽሐፍ ውስጥ አይደል እንዴ ዕውር ሲበራ ያየን? በእግዚአብሔር መጽሐፍ ውስጥ አይደል እንዴ ጠበል ተጠምቆ በደረት ግንባር ላይ ዓይን ሲገለጥ ያየ ነው? በእግዚአብሔር መጽሐፍ ውስጥ አይደል እንዴ ዲዳው ሲናገር የሰማነው? ታዲያ ይህ ተአምር እኛ ቤት ውስጥ እኛ ሕይወት ውስጥ የሚደረገው የሚፈጸመው መቼ ነው ወገኖች? ይህን ታሪክ ይህን ተአምር በእኛ ሕይወት ውስጥ እንዲፈጸም እግዚአብሔር እንጠይቀው። መቼ ነው በእኔ ሕይወት ውስጥ የሚፈጸመው? እኔ ጌታ በእውነት ያችን ሴት አታልቅሽ ያላት ጊዜ የአንድ ቀን ታሪክ ነው። ይሄ እኮ በየዘመኑ ለሚነሱ እሷን ለመሰሉ ሴቶች፣ አሁን ይሄ በሉቃስ ወንጌል ምዕራፍ 7 ቁጥር 11 ጀምሮ ያለችው ሴት ጌታ ቀረበና ምን አላት? አታልቅሽ። ይሄ ንግግር ለዘላለም አይደለም ወይ? ለአንድ ሴት ብቻ ነው እንዴ የተነገረው? ያቺ ሴት ማለት እኔ አይደለሁም እንዴ ብለሽ አትጠይቂውም እግዚአብሔር? ያቺ ሴት ማለት እዚህ ከተቀመጡ ሴቶች አንዷ ናት። በእግዚአብሔር ጉባኤ ያሉ ሴቶች ሁሉ ናቸው። አልዓዛር ማለት እዚህ ውስጥ የተቀመጠው ወንድ አይደል እንዴ? አልዓዛርን ጠርቶ ያነሳ ቃል የአንድ ቀን ለአንድ ሰው ለአልዓዛር ብቻ ነው እንዲያ ቃል የተነገረው? ታዲያ ይህ መቼ ይሆናል በእኔ ሕይወት ውስጥ ማለት ይገባል ወገኖች። በእኔ ላይ ይህንን የምታደርገው መቼ ነው ጌታ ብሎ መጠየቅ ይገባል። መልሱ ጌታ ሲመጣ ነው የሚፈጸመው። ይህ መቼ ይሆናል ነው ያሉት እነሱ። ዓለም የሚያበቃው መቼ ነው? ሐዘን የሚያበቃው መቼ ነው? መከራ የሚያበቃው መቼ ነው? ይሄ ቤተ መቅደስ የሚፈርሰው መቼ ነው? ሁሉም የሚያበቃው ግን ማን ሲመጣ ነው? ማን ሲመጣ? እግዚአብሔር ሲመጣ ሁሉም ይፈጸማል። ሁሉም ይሆናል፣ ይደረጋል። ስለዚህ ወንድሜ ወገኖቼ፣ እግዚአብሔር እናንተ ዘንድ ሲመጣ ነው ሁሉም ነገር ሊሆን የሚችለው ማለት ነው። ግን መጠየቅ ይገባል። ባጭሩ አምላካችን ኢየሱስ ክርስቶስ ስለ ምጽአት ብዙ ምልክቶችን ነግሯቸዋል። እኔ ግን አራት ወይም በአራት ከፍዬ ጠቅለል አድርጌ በአራት ከፍዬ ነው ልነግራችሁ የምፈልገው የምጽአት ምልክቶች። አንደኛው የቤተ መቅደስ መፍረስ ነው፣ ምልክት ተደርጎ የተወሰደው አይታችሁታል። በዚሁ በማቴዎስ 24 ቁጥር 1 ጀምሮ ስትመለከቱት አማን እብለክሙ ኢይትኀደግ ዝየ እብን ዲበ እብን እንዘ ኢይትነሠት፣ ድንጋይ በድንጋይ ላይ ሳይፈርስ አይቀርም ብዬ በእውነት እነግራችኋለሁ ነው ያለው ጌታ። ይሄ አንዱ ምልክት ተደርጎ ተወስዷል። ጌታ ሲመጣ የመምጣቱ ምልክት አንዱ የቤተ መቅደሱ መፍረስ ነው ይላል። የኢየሩሳሌም ቤተ መቅደስ በተደጋጋሚ ፈርሷል። ጌታ ከመምጣቱ በፊትም ሁለት ጊዜ ፈርሷል። እንደገና ደግሞ ድጋሜ ተሰርቷል። ጌታ በመጣበትም ዘመን የነበረው ቤተ መቅደስ ሰሎሞን የሰራው ቤተ መቅደስ አልነበረም። ያንንም አፍርሱት ብሎ እንደ አንድ ምልክት ነግሯቸው ነበር። በዮሐንስ ወንጌል ምዕራፍ 2 ቁጥር 12 ጀምሮ ስትመለከቱት ማለት ነው። በዚያ መሰረት የዚያ ቤተ መቅደስ በየጊዜው መፍረስ አንዱ የእስራኤልና የእግዚአብሔር ቅያሞት ምልክት ሆኖ ተወስዷል።
ሆኖም ግን አሁን ከጌታ መምጣት በኋላ ደግሞ ያ ቤተ መቅደስ እንደገና ጌታ ካረገ ከ40 ዓመት በኋላ ወይም በ70 ዓመተ ምህረት እንደገና ሮማውያን መጥተው አፍርሰውታል። የሮም ንጉሥ ፖስፖሲያን የሚሉት ወይም ደግሞ በእኛ አጠራር ጥጦስ ብለን የምንጠራው፣ አስፓሲያኖስ ብለን የምንጠራው በእኛ በኢትዮጵያውያን መተርጉማን አጠራር ማለት ነው። እሱ መጥቶ በ70 ዓመተ ምህረት ያንን ቤተ መቅደስ አፍርሶታል። ለጊዜው ጌታ የሚናገረው ስለዚያ ቤተ መቅደስ በ70 ዓመተ ምህረት ስለመፍረሱ እየነገራችን ነው። ያን ጊዜ ቤተ መቅደሱ ደብረ ዘይት ላይ ሆኖ ሲያዩት በጣም ያንጸባርቅና ያበራ ነበር። ያንን አይቶ እንዲህ አሸብርቆ ስታየው እንደገና ይፈርሳል ትላለህን ብለው ጠየቁት ይላል። እሱ ግን ምን አለ? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ አይቀርም ብዬ በእውነት እነግራችኋለሁ ነው ያለው። ይፈርሳል። በዓለም ላይ አምሮ ሰምሮ የምንመለከተው ነገር ሁሉ የማይፈርስ ይመስላችኋልን ወገኖች? ብዙዎቻችን በዓለም እንታለላለን። አምራ ስንመለከታት፣ ተሰርታ ስንመለከታት ዓለም የማትፈርስ ይመስለናል። ግን ያንን ውበት ታጣለች፣ ትፈርሳለች። እግዚአብሔር የቆረጠላት ቀን አለ። አሁን እንደምታውቁት ዓለም ተሰርታለች፣ አምሮባታል። ግን እንዲህ በሆነች ጊዜ ትፈርሳለች ነው ጌታም የተናገረው ነው። ያ ቤተ መቅደስ ድጋሜ ጌታ በሚመጣበትም ዘመን ይፈርሳል። ይህም ማለት ቤተ መቅደሱ ሁለት ነገሮችን ነው የሚወክለው። አንደኛው ራሱ መጀመሪያ ሰሎሞን፣ ኋላ ደግሞ ዘሩባቤልና ሌሎችም ቅዱሳን በየጊዜው እየተነሱ የሰሩት ቤተ መቅደስ ራሱ የመመስገኛውን ስፍራ ይወክላል። ሁለተኛው ራሷ ኢየሩሳሌም ናት ቤተ መቅደስ ተብላ የምትጠራው ማለት ነው። እና ሁለቱም ይፈርሳሉ። ጌታ ሊመጣ በሚቃረብበት ዘመን ሁለቱም ክብራቸውን ያጣሉ ማለት ነው። ይፈርሳል። ሐሳዊ መሲህም ይመጣና ያንን ቤተ መቅደስ ይረከበዋል። ዛሬም እንደምታውቁት ያ ቤተ መቅደስ ሰሎሞን ቤተ መቅደሱን የሰራበት ስፍራ ዛሬ የለም። እግዚአብሔር የወረደበት ነው። እንደምታውቁት ያ ቤተ መቅደስ በተለይ መጽሐፈ ነገሥት ቀዳማዊ ከምዕራፍ 7 እስከ ምዕራፍ 9 ያለውን ሶስቱንም ምዕራፎች ስትመለከቷቸው ስለዚያ ቤተ መቅደስ ክብር የሚገርም ታሪክ ትመለከታላችሁ። ያን ቤተ መቅደስ እግዚአብሔር አክብሮታል፣ ወርዶም ጎብኝቶታል። ሌዋውያን መንቀሳቀስ እስኪሳናቸው ድረስ ያን የእግዚአብሔር ቤተ መቅደስ የእግዚአብሔር ክብር ሸፍኖት ታይቷል። ካህናት መስዋዕት ሰውተውበታል። ሐና፣ ሌሎችም ቅዱሳን ጸልየው የጸሎታቸውን ዋጋ ተቀብለውበታል። ያ ቤተ መቅደስ ሰውና እግዚአብሔር ተገናኝተውበታል። ያ ቤተ መቅደስ ነው ያዕቆብ ተንተርሶት ያደረው ድንጋይና ከምድር እስከ ሰማይም መሰላሉ ተተክሎ ያየበት ያ ስፍራ በጣም የተቀደሰ ስፍራ ነው። ኦሪት ዘፍጥረት ምዕራፍ 28 ከቁጥር 10 ጀምሮ ስንመለከት እንደምናነበው ያዕቆብ ሕልም ያየበት ስፍራ ነው ያ ስፍራ፣ ያ ቤተ መቅደስ። ዛሬ ግን በክብር የለም፣ ተዋርዷል። መስጊድ ተሰርቶበታል። ትልቁ መስጊድ አሁን በእስላሞች አስተምህሮ ያ ስፍራ ሁለተኛው የተቀደሰ ስፍራ ተብሎ ነው የሚታመነው። በነገራችን ላይ ኢየሩሳሌም ለእኛ ለክርስቲያኖችም የተቀደሰች ከተማ ናት፣ ለሙስሊሙም የተቀደሰች ከተማ ተብላ ትታመናለች። ለምን? ነቢዩ መሐመድም በነጭ ፈረስ ሆኖ አረገ የሚባለው እዚያ ኢየሩሳሌም ላይ ያ ቤተ መቅደስ የተሰራበት ስፍራ ማለት ነው። እዚያ ላይ እና ዛሬ ያለው አላስቃ የሚባለው ትልቁ መስጊድ ያለው እዚያ ነው። በተለይ ያቺ በአጥር የታጠረች ስፍራ ናት። አይሁድም ክርስቲያኖችም የተለያዩ ዓለማት የሚኖሩ አብያተ ክርስቲያናት የሚተራመሱባት አንድ ቅጥር ውስጥ ያለች ስፍራ ናት። እስላሞችም እዚያው አረብ አረብ ሁሉም በጣም የሚጨናነቅባት፣ ክርስቲያኖች ቀራንዮ ለመሳለም ይገባሉ ይወጣሉ፣ እስላሞቹ ደግሞ ለጁማ ይገባሉ ይወጣሉ። እና አርብ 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 ይሸበራል ኢየሩሳሌም የሚባል ግጥም ታውቃላችኋል? አርብ አርብ ይሸበራል ኢየሩሳሌም። የእኛ ሀገር ገጣሚ አዝማሪ ከኛ ሀገር ንጉሥ ጋር አገናኝቶ ለንጉሱ እጅ መንሻ አድርጎ አቅርቦታል። ታጠቅ ብሎ ፈረስ ግጠሙታ ወደዚያ ታጠቅ ብሎ ፈረስ ብሎ ምንድን ነው? ፉከራ አትችሉ። አቤት አሁን ዘፈን አናውቅም ለማለት እኮ ነው። ይኸውልህ ውሸታ። አሁን ስልካችሁ ላይ ብዙ ዘፈን ይኖራል፣ አትዋሽ።
አሁን ብጀምረው አንዱን ዘፈን ሁላችሁም ታስቀጥሉታላችሁ። አርብ አርብ ይሸበራል ታጠቅ ብሎ ፈረስ ካሳ ብሎ ስም አርብ አርብ ይሸበራል ኢየሩሳሌም የሚል አድርጎ ገጥሞታል። ግን አርብ አርብ ይሸበራል ኢየሩሳሌም እዚያ አርብ ክርስቲያኑ ለቀራኔው ለመግባት እስላሞችም ደግሞ ለጁማ ወደዚያ ሲሄዱ ያለውን በሯ ጠባብ ነች። ኢየሩሳሌም ያው የቅርስ ከተማም እንደመሆኗ መጠን በጣም ጠባብ ጠባብ በሮች ነው ያሏት እና በዚያ ለመግባት ለመውጣት ያለውን ትርምስ የሚገልጥ ግጥም ነው። ያ ቦታ ዛሬ ቤተ መቅደስ አይደለም። ያ ወደፊትም አራተኛው ቤተ መቅደስ ይታነጻል ብለው አይሁድ የሚጠባበቁት ስፍራ እሱ። ዛሬም ወደ ግንቡ ዙረው ሲጸልዩ ታያቸዋላችሁ፣ በተለያዩ ቪዲዮዎች ታያቸዋላችሁ። ወደዚያ ግንብ የተዘጋ ግንብ ነው ዙረው የሚጸልዩበትና ወደፊት መሲሁ ሲመጣ ይሄ ሐሳዊ መሲህ የሚባለውና ቤተ መቅደሱን የሚያረክሰው ኢየሩሳሌም ፈጽማ ትረክሳለች የሚባለው ያን ጊዜ የጌታም የመምጣቱ አንድ ምልክት ተደርጎ ተወስዷል ያ ስፍራ ማለት ነው። ያ ስፍራ ላይ ነው እንግዲህ በዋናነት አንዱ የጌታ የመምጣቱ ምልክትም የሚገለጥበት ያ ስፍራ ነው። እና አንዱ ምልክት የቤተ መቅደሱ መፍረስ ነው። ሁለተኛው ምልክት የዓለም ሁኔታ ነው። በተለይ ከቁጥር 4 እስከ ቁጥር 8 ያለውን ይዩት። የጌታ የመምጣቱ ምልክት ተደርጎ የተወሰደው አንደኛው የመቅደሱ መፍረስ ነው። ሁለተኛው ደግሞ የምኑ ምልክት? የዓለም ሁኔታ፣ አጠቃላይ የዓለም ሁኔታ የጌታ የመምጣቱ ምልክት ተደርጎ ተወስዷል። የዓለምን ሁኔታ እዚያ ላይ በተገለጠው መንገድ አንደኛው ረሃብ ይሆናል ነው። ሁለተኛው ጦርነት ይሆናል ነው። ሶስተኛው ስደት ነው። እዚያ ቦታ ላይ የሚታይ በወንጌሉ የተጻፈው ምልክት የዓለም ሁኔታ በደንብ ቁልጭ አድርገው ያሳያሉ። ጦርነቱ መንግስት በመንግስት ላይ፣ ህዝብ በህዝብ ላይ የሚደረግ ጦርነት ነው። መንግስት መንግስትን ያሳድዳል፣ ህዝብም ህዝብን ይወጋል። ይህን ያክል ይሰላለፋሉ ማለት ነው። ከባድ ጦርነት ይሆናል። የሚገርመው ይሄ ሁሉ ሆኖ ግን የምጣር መጀመሪያ ነው። ደግሞ በጣም ቀላል ነው ማለት መግቢያው ነው። የመከራ ዋዜማ እንጂ ዋናው መከራው አይደለም ማለት ነው። ከዚህ የሚበልጥ ሌላ እንዳለ ያሳያል። ይሄ ሁሉ ሆኖ ማለት ነው የዓለም ነገስታት እርስ በርሳቸው ተዋግተው ዛሬ ታውቃላችሁ የመጨረሻውን ምድርን ግልብጥብጧን የሚያወጣውን መሳሪያ እተኩሳለሁ ብለው ጣታቸውን ቃታው ላይ አድርገው ነው እየተፎካከሩብን ያሉት። ዕጣ ፈንታችንን እንኳን የሚወስኑት እኮ በጣም ጥቂት ሰዎች ናቸው። ታውቃላችሁ አይደል? በዓለም ላይ ከሶስት የማይበልጡ ሰዎች ናቸው በዓለም በድፍን ዓለም ሕዝብ ላይ በዕጣ ፈንታው የሚወስኑት። ለመራባችንም ለመጥገባችንም እነሱ ናቸው። ለመሞታችንም በሕይወት ለመኖራችንም እነሱ ናቸው። ሲፈልጉ በሽታ ይለቁብናል፣ ሲፈልጉ ደግሞ ሰራዊት ያዘምቱብናል። እንደፈለጉ ያደርጋል። የዓለም ሁኔታ በደንብ ይዩት ወገኖች። እግዚአብሔር ተናግሯል፣ ገልጦታል። ዓለም በዚያ ወቅት ምን እንደምትመስል ረሃብ አለ፣ እንደምታዩት ነው። ቁርበቱ ከአጥንቱ የተጠጋ ሕፃን ማየት የተለመደው ነው። የሚመጠምጠው አጥቶ ባዶ አፉን የሚያጮህ ሕፃን፣ የእናቱ ጀርባ ላይ እንደተጣበቀ ሞቶ የሚገኝ ሬሳ ሆኖ የሚገኝ ሕፃን ዛሬ በምድራችን ላይ አለ። አንዱ አንዱን እንካ ብላ እንካ ጠጣ ማለት የማይችልበት ዘመን የማይችልበት ስፍራ ዛሬ አለ። የረሃብ የስደት ነገር በየቦታው ነው፣ ታውቁታላችሁ። ይሄ ሌላው ችግር ነው። ሌላው የምጣር መጀመሪያ ነው። ጦርነቱም ህዝብ በህዝብ ነው፣ መንግስት በመንግስት ነው። መንግስት በመንግስት ላይ፣ የትግራይ መንግስት በፌዴራል መንግስት ላይ፣ ህዝብ በህዝብ ላይ፣ የትግራይ ህዝብ በአማራ ህዝብ ላይ፣ የአማራ ህዝብ በኦሮሞ ህዝብ ላይ መነሳሳት ይታያል፣ ይደረጋል። እስላሙ በክርስቲያኑ ላይ፣ ክርስቲያኑን እንዲህ እያደረገ ማነሳሳት ነው። አንዱ ምልክት ነው። የጦርነት የምጣሩ መጀመሪያ።
አንዱ ምልክት ነው። ስለዚህ የዓለምን ሁኔታ በደንብ ማየት ያስፈልጋል። ሶስተኛው የበለስ መለምለም ነው። በለስ በአባቶቻችን ትርጓሜ እስራኤል ናት። በመንግስት ትለመልማለች፣ ትጎለምሳለች፣ ቅርንጫፍ ታወጣለች፣ ታድጋለች። እሱ ብቻ ግን አይደለም። የበለስ መለምለም በለስ የሚባሉ ለኃጢአት ፊታውራሪ የሆኑ ሀገሮች በሙሉ መለምለም ነው። በስልጣን ማደግ፣ ኃጢአተኛ መንግስት መሰልጠን፣ የኃጢአተኛ መንግስት መሰልጠን። ይህ ማለት የሰይጣን መንግስት በልጦ መታየት ነው። የበለስ መለምለም የምታዩት ግብረ ሰዶማዊነትን መርህ ያደረጉ መንግስታት በዓለም ላይ ተጽዕኖ ፈጣሪ ናቸው። ኃጢአትን ምልክት ያደረጉ መንግስታት ዓለምን ይገዛሉ ዛሬ። እነሱን ነው የሚያሳየው የበለስ መለምለም። በሀብት ያድጋሉ፣ በስልጣን ይሄዳሉ፣ ሁሉን ይመራሉ። ዓለምን የሚመሩ ተቋማት ዛሬ ዓለምን የሚመሩ ድርጅቶች የዲያብሎስ ስራ አስፈጻሚዎች ናቸው። የዓለምን ኢኮኖሚ የሚመሩት ተቋማት ስታዩቸው በጣም ግዙፍ የሆኑት ዓለም የሚጠጣቸው የሚበላቸው ተቋማት ከጀርባቸው የአውሬው ጉዳይ አስፈጻሚ ናቸው። የአውሬው ራሶች ከሚባሉት ውስጥ የሚመደቡ ናቸው። አናውቃቸውም እኛ። ምግብ አቅራቢ ናቸው፣ እርዳታ ሰጭ ናቸው። የምናውቃቸው ስማቸው በዚያ ነው። እኛ መልካም ስም ነው የሚሰጣቸው፣ ግን ሌላ ጉዳይ አላቸው። የዲያብሎስ ስራ አስፈጻሚዎች ናቸው። የበለስ መለምለም እነሱ ናቸው። በለስ የተባሉ እነዚያ ተቋማት ናቸው። የጦር ስምምነት፣ የጦር ቃል ኪዳን ያላቸው ሀገራት ናቸው። ምን አለ የሰላም ቃል ኪዳን ቢያደርጉት? የሰላም ቃል ኪዳን የሚባል ድርጅት የለም። የጦር ቃል ኪዳን ነው ያለው። ይሄ የዓለሙን መጨረሻ ምልክት ተደርጎ የተወሰደ አንዱ የበለስ መለምለም። አራተኛውና የመጨረሻው የሐሰተኛ መምህራን መብዛት ነው። ይሄን ነግሮናል አምላካችን ኢየሱስ ክርስቶስ ሐሰተኞች እንደሚመጡ፣ ያውም ሐሰተኝነታቸው ተላኩ ብለውም አይደለም፣ መምህር ሆንኩም ብለው ራሴ ክርስቶስ ነኝ ብለው ሳይቀር ይመጣሉ። እነዚህ ሁሉ ሲሆኑ ያያችሁ እንደሆነ ይህንን ስታነቡ ተጠንቀቁ፣ አንባቢ ያስተውል ነው የተባለው። እንደዚህ አይቀሩም ይመጣሉ ብሏል። በዓለም ላይ ብዙ ሐሰተኛ መምህራን አሉ። እግዚአብሔር ሳይልካቸው ላከን ያሉ፣ በእኛም ቤት አሉ። ራእይ አየን እግዚአብሔር ነገረን የሚሉ ባሕታዊ መስለው ዳባ ለብሰው ጸጉራቸውን አስረዝመው በከተማ እየተዝናኑ እየተመላለሱ የሚነግዱ የሚያስነግዱ አሉ። ሀብት የሚሰበስቡ ጸጋ የሌላቸው አሉ። እነዚህ ሁሉ የምጣር መጀመሪያዎች፣ የዓለም መጨረሻ ምልክቶች ናቸው። ወገኖቼ ዘመኑ የቀረበ ይመስላል። እግዚአብሔር የሚመጣው መቼ ነው ካላችሁ አሁን ነው። ቀኑ ደርሷል። ይህም ባያችሁ ጊዜ ከደጅ እንደደረሰ እወቁ ነው ያለን። ደጃፍ ደርሷል። መከራው ነግሮናል። ዓለም ሁኔታዋ በሙሉ ስንመለከተው እግዚአብሔር እንደገለጣት እየሆነች ነው። ይህን ሁሉ ነግሮን ነበር። ዛሬ በቴሌቪዥን የምናየውን ጦርነት እግዚአብሔር ነግሮናል። ዛሬ በዓይናችን የምንመለከተውን ሕዝብ በሕዝብ ላይ የሚያደርገውን መነሳሳት እግዚአብሔር ነግሮናል።
ዛሬ መንግስት በመንግስት ላይ የሚያደርገውን ጦርነት እግዚአብሔር ነግሮናል። በሰው ሀገር ሄዶ ጦርነት የሚገጥም መንግስት አለ። አልፎ ሄዶ እኮ ነው፣ ባህር አቋርጦ። ይህን ካላረጋችሁ እመታችኋለሁ የሚል መንግስት ተፈጥሯል። መንግስት በመንግስት ላይ፣ ሀገር በሀገር ላይ ይነሳሳል። እግዚአብሔር ነግሮናል። እግዚአብሔርን ታምኑታላችሁ ወገኖቼ? እናምነዋለን። የነገረን እውነት ነው ብለን እንቀበለዋለን። በእውነት እግዚአብሔር የነገረንን የምናምን ከሆነ፣ እግዚአብሔር የነገረን ያለን ሁሉ እውነት እንደሆነ ካመን መምጫው ቀርቧል። ንስሐ ግቡ እግዚአብሔር ብሏል። በዚህ መጽሐፍ ላይ ይህን ሁሉ ምልክት ነግሮ ሲጨርስ መጨረሻ ምን አለ? በማቴዎስ 24 ቁጥር 44 ላይ ተዘጋጅታችሁ ኑሩ አላለም እንደ እግዚአብሔር? ይህን ሁሉ ስታዩ ተዘጋጅታችሁ ኑሩ አለ። የታለ መዘጋጀታችሁ ወገኖች? የታለ እንደሚመጣ ማመናችሁ? እግዚአብሔር የነገራችሁን ማመናችሁ? እግዚአብሔር የተናገረው እውነት ነው ብላችሁ መቀበላችሁ? እግዚአብሔርን መስማታችሁ በምን ይታወቃል ወገኖች? እስኪ ንገሩ። አልተዘጋጃችሁማ። ቤታችሁ ዝግጁ አይደለም። ትዳራችሁ ዝግጁ አይደለም። ሕይወታችሁ ዝግጁ አይደለም። መብራታችሁ የበራ ወገባችሁም የታጠቀ አይደለም። ገና ለጸሎት አልተዘጋጃችሁም። ገና ለጾም አልተዘጋጃችሁም። ገና ለቅዳሴ፣ ገና ለኪዳን አልደረሳችሁም። ገና ለቁርባን ጊዜ የላችሁም። እና ወዴት አለ እግዚአብሔርን መስማታችሁ ወገኖች? እግዚአብሔር ማመናችን መስማታችን በምን ይገለጣል? በወዴት ነው ሊገለጥ የሚችለው? እግዚአብሔርን ጠይቁት። ይህ መቼ ይሆናል በሉት። መምጣትህ መቼ ነው በሉት። ዛሬ እንደሆነ ይነግራችኋል። ምልክቶቹ በሙሉ ተፈጽመዋል። ሐሰተኞች መምህራን፣ እስኪ ቴሌቪዥናችሁን ክፈቱት። ስንት ውሸታም መምህር ነው ያለው። ጌታ ምስክሬ ነው እያለ የሚዋሽ ስንት ውሸታም አስመሳይ ሰው ነው ያለው። የክርስቲያን ልብስ ለብሶ የክርስትና ኑሮ የማይኖር ስንት አለ። የተወደዳችሁ እግዚአብሔር ቤተሰቦች፣ በዚህ ሁሉ ነገር የእግዚአብሔር ቀን መድረሷን ልብ በሉ። ያን ጊዜ እግዚአብሔር ሲመጣ ተዘጋጅቶ የተገኙ ብፁዓን ናቸው፣ ዋጋ ይቀበላሉ። ደሞዙን እንደሚቀበል ሰው እንሁን እንጂ ወገኖች፣ በእርግጥ በዚህ ዓለም የሰራም ያልሰራም እኩል ደሞዝ ይከፈለው ይሆናል። ወሬ በማመላለስም ደሞዝ ማግኘት ይቻል ይሆናል። በወዲያው ዓለም ግን እንዲህ አይደለም። ደሞዝ የሚሰፈረው ለሰሩ ብቻ ነው። እና ደሞዝ እንደሚቀበል ሰው እንሁን፣ ዋጋ ሊቀበል ተስፋ እንደሚያደርግ ሰው እንሁን። እግዚአብሔር ቢመጣ ዋጋ የሚሰጠን ይመስላችኋል? ደሞዝ የሚከፍለን ይመስላችኋል? ምን ሰርተን፣ ምን አድርገን፣ በየትኛው የወይን ስፍራ ተቀጥረን ሰርተን? ይህን እናስብበት። እግዚአብሔር ይመጣል። ይህ ግን መቼ እንደሚሆን እሱን መጠየቅ ነው። ምልክቶቹ ታይተዋል። ያስተማረን የመከረን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ባስተማረን ትምህርት በሰራልን ስራ ጸንተን እንድንኖር እግዚአብሔር ይርዳን። አቤቱ ያኔ ስትመጣ በሚያስፈራ ግርማ፣ አቤቱ ያኔ ስትመጣ በሚያስፈራ ግርማ፣ አልችልም ለመቆም ብዙ ነው የኔ ኃጢአትማ፣ አልችልም ለመቆም ብዙ ነው የኔ በደለኛነቴ አንተው ታውቀዋለህ፣ ኃጢአተኛነቴ ማረኝና ይቅር በለኝ እማጸንሃለሁ። እግዚአብሔር ይስጥልኝ።
እሺ፣ አረፍ አረፍ በሉ። የሊቃውንት ጉባኤ መምሪያ ኃላፊና የአራቱ ጉባኤያት መምህር ታላቁ ሊቅ ሊቀ ሊቃውንት ስምዐኮነ መልአክ ቃለ ሕይወት ያሰማልን። እስቲ በደንብ ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን ያርዝምልን። አሁን መቼም ሰዓት ተጣቦ ነው የመጣሁት ባይሉኝም ሰዓት እንደሚጣበብ፣ ነገር ግን ከዚህ የበለጠ ነገር ስለሌለ ነው መጥተው መካከላችን ላይ ተገኝተው ያገለገሉልን። በእውነቱ ይህ ትልቅ ነገር ነው። ታላላቅ አይናማ መምህራን ነው እዚህ ተገኝተው በዚህ ሰዓት ይህን ትምህርት መስጠት፣ የእኛን መንፈሳዊ ሕይወት ማሳደግ፣ በቤተ ክርስቲያን ስር ስንኖር እንዴት መኖር እንዳለብን በደንብ በሚገባ አብራርተው አመስጥረው አስተምረውናል እና በድጋሜ እሳቸው በዚህ ተገኝተው ቅዱስ ቃሉን እንዲያስተምሩን የረዳ አምላካችን ክብር ምስጋና ይድረሰው። ክብር ምስጋና ይድረሰው። እሺ፣ ሌላው ጠዋት ላይም የነገርኳችሁ አለ። ይሄ ጉባኤ ወደፊትም እግዚአብሔር ቢፈቅድንና ብንኖር ወደፊት እንዲቀጥል ደስ ብሏችኋል አይደለም? በዚህ ጉባኤ ደስ ብሏችኋል? አዎ፣ ደስ ካላችሁ እንዳልኳችሁ ጉባኤ ሲደረግ ብዙ ወጮች አሉ፣ ብዙ ድካም አለ። እንዲያው ከድንኳን ክርይት እንኳ ተነስተን ስናየው ሌሎቹን ትተን፣ ስለዚህ ይህ ጉባኤ እንዲቀጥል ደስ ብሎናል። እናንተ እንዲህ እንዲህ አይነት ታላላቅ መምህራንን እያመጣችሁ አስተምሩን፣ ከእኛ የሚጠበቀውን ንገሩን ልትሉን ይገባል። ስለዚህ እንደ ቅድሙ ደስ ብሏችሁ እንዲያው ሰዓት ይህን እንዲህ አርጉ እንዲህ አርጉ አንልም። ይህ መልእክት ደርሷችኋል። ደስተኛ የሆናችሁ እየመጣችሁ መድረክ ላይ ይህንን ጉባኤ መደገፍ ትችላላችሁ። ከዚህ በኋላ እኔ ይህን አልፈዋለሁ፣ አልደግመውም። ወደፊትም በዚህ ነው መልኩ መሆን ያለበት። ሰው ከገባው ከተረዳው ጥሩ ነው ብሎ መደገፍ አለበት። ደጋግሞ ስለዛ ነገር መንገር ስለማያስፈልግ የምትችሉና ደስ ያላችሁ መጨረሻም ሆነ አሁን እየመጣችሁ ማድረግ ትችላላችሁ። ሌላኛው ቅኔም ይኖረናል። ቅኔም ቤተ ክርስቲያን ሀብታም ናት። ቤተ ክርስቲያን ሀብታም ናት። ቅድም ታላቁ አባታችን መምህር ሐዋዝ እጅጉ የመጀመሪያ ቅኔ አድርገውልናል። አሁን ደግሞ ታላቁ መምህር አሁንም በመካከላችን ላይ ያሉ እሳቸው ቅኔውን ያደርጉልናል። መምህር ተክሌ ይባላሉ። የዚሁ ቤተ ክርስቲያን የቅኔ መምህር ናቸው ማለት ነው። ስለዚህ እሳቸው ያደርጉልናል። ቅኔውን እናቅድመው ወይስ መዝሙሩን እናቅድመው? አቤት፣ ቅኔውን ሰምተን ቀጣይ ደግሞ ወደ መዝሙሩ እንሄዳለን። ከዛ መጨረሻ ላይ የሚሆነው ለጉባኤው ስኬት አስተዋጽኦ ያደረጉ አካላትን ምስጋና አድርገን በጸሎት ነው የምንዘጋው። ስለዚህ ሰዓትም ስለመሸ አናቆያችሁም። አሁን ወደ ቅኔው ነው የምንሄደው፣ ወደ መምህራችን።
ስለተጋበዝኩና ለዚህ ክብር ስላበቃኝ እግዚአብሔርን አመሰግናለሁ። እምኵሉ ይሤኒ ወይትሌዐል ለደብረ ምሕረት ዕበያ።
ቤተ ክርስቲያን ድንግል እምድኅረ